በጌታ።
እያዩዋቸው ነው። አንዴ በጥሱት ይሄንን።
ሲያመጡት እንትን።
ባቢ ቆይ፣ copy link አድርጉት አንዴ።
ቆይ copy link ይደረግ።
ምልክት አለ።
ተቋርጠሃል ባቢ።
አዎ፣ ተቋርጬ ነበረ።
እስኪ መታ መታ screen ኣችሁ tap tap ሳይሆን copy link፣ copy link።
ሁለቱም ይሂድ ሰው፣ አዎ ሁለቱም tap tap copy link፣ tap tap copy link፣ እዚህም እዛም እንተጋገዝ። ሌላ ነገር አንፈልግም። ሌላ ምንም የምንፈልገው ነገር የለም።
10 ደቂቃ ዝጋውና comment ኡን 10 ደቂቃ እና በዚሁ ማስተላለፍ የምፈልገው ትላንት ከስር ሆኜ እንደው በጠረጋችሁ ገጀራ ቢኖረኝ የብሬን ነው አንገት እየመረጥኩ ነበር ማለት ሰው በጣም የሚያሳምም የህይወት ታሪኩን እየተናገረ በ emoji የምትገለፍጡ ሰዎች ግን ምናችሁን ነው የሚያማችሁ? ትላንት ባቢን አስገባው እያልኩ የምሬን ነው። በጣም ነው ደንፎ የጫርኩት። አይሳቅም፣ አይሳቅም፣ ነውር ነው። የተደፈረ፣ ገንዘቡ የተበላ፣ ቤተሰቡ በቄስ የተገለለ አልሰማችኋትም? ለነሳለም ሄደን ሁሉንም አሳልሞ እናቴን ዘለላት አለ። ምን ያህል እንደሚያም አስቡት። እና አይሳቅም። አሁን አትሳቁብኝ። ኢዘዲን፣ ዘምዘም፣ ያሲን አትሳቁ።
አሁንም የትናንትና አጀንዳ
በሚሳቅ ነገር ነው የሚሳቀው።
ተረጋጊ። አንቺ ሴት ናት እንዴ? ሰው እያወራ በመሀል አይገባም።
ምን እያወራ ነው?
የፈለገውን ያወራ። ሰው እያወራ በመሀል ይገባል እንዴ? አንቺ አይደብርሽም? ሴት አይደለሽ እንዴ? ምን የሚሉት ድፍረት ነው እንዴ?
ነውር።
ሰው እስኪጨርስ ጠብቀሽ እኮ ነው። ወንድ ልጅ እኮ ነው ራሱ እኮ። ምን አንቺ ክርስቲያን ኦርቶዶክስ አይደለሽ እንዴ? እንዴ ጨርስ ጨርስ።
ናት። ናት።
ስሜትህን ጨርስ። ስሜትህን ጨርስ። ለአንዴና ለመጨረሻ
ረጯ፣ ረጯ።
ስሜትህን ጨርስና አጀንዳው ይቀየራል።
ሳረጭ እንዳገቡብኝ የምገቡ ሰዎች ሳረጭ እንዳገቡ ምላሴ ላይ እንዳትቆሙ። አሁንም በ emoji አትሳቁ ነው የምለው። አንድ ሁለት ደግሞ ግር አትበሉ፣ በመንጋ አትጓዙ። ራሳችሁ አርፋ አትያዙ። አርፋ ታውቃላችሁ፣ የከተማ ልጆች ከሆናችሁ ወይም ጤሎ ታክሲ ላይ ከኋላ ተንጠልጥለ የምትሄደው ነገር ቀርቷል። በቃ ራስን ችለህ ሂድ። ስስቅም ይኸውልህ አንድ emoji ካየ ተከትለህ አትሳቅ። ስሜትህን ነው መግለጽ ያለብህ። አንድ ሁለት ደግሞ የመጀመሪያው 665ን በግልጽ የተቀላቀለ እኔ ነኝ ከሙስሊሞች፣ አትደንግጡ። Comment ምናምን mention ምናምን አታርጉኝ እና ተጣድፈሻል እህት። የታለች ግን ማማይቱ? ባቢ ያቀበላት።
ጨረስ? አይ እንትን ነው። አዎ ልጅቷ ትመጣለች። እኔም የሰማሁትን እናገራለሁ። ዝም ብለን ደግሞ ትንሽ እንጨዋወታለን። ሰዎችም ሀሳባቸው ይሰጣሉ። እኔ የምፈልገው እንደዚህ አይነት ድርጊት፣ እንደዚህ አይነት ውርደት፣ እንደዚህ አይነት ኋላ ቀርነት፣ እንደዚህ አይነት ድፍረት፣ እንደዚህ አይነት ቆሻሻነት እና እንደዚህ አይነት መርዝነት፣ ሰይጣንነት እንዲቃወሙት የምፈልገው ኦርቶዶክሶችን ነው። ሌላ አልፈልግም። ለምን? ኦርቶዶክስነት ስም ስለሚሰራ፣ በቤተክርስቲያን ስም ስለሚሰራ መጠየፍ መቃወም ያለባቸው፣ ከእንደዚህ አይነት ድርጊት መራቅ አለብን ብለው ማለት ያለባቸው ኦርቶዶክስ ክርስቲያኖች ናቸው በቅድሚያ። ሌላ ሰውም ሊቃወመው ይገባል፣ ሊደግፉ መደገፍ አለበት እያልኩ አይደለም። ድምጽ መሆን ያለበት ግን ኦርቶዶክስ ክርስቲያንን ነው በመጀመሪያ። ምክንያቱ በኦርቶዶክስነት ስም ስለሚሰራ ይሄን ነገር አስፈላጊ አይደለም፣ ትክክል አይደለም። የሃይማኖት አባቶች መስተካከል አለባቸው፣ ማስተካከልም አለባቸው። በኦርቶዶክስነት ስም፣ በመጽሐፍ ቅዱስ ስም፣ በእግዚአብሔር ስም ድግምት እየተሰራ ነው። ሰውን እያሳበዱ ነው። ሰውን ህይወቱን እየቀጩት ነው፣ እያጨማለቁት ነው። ከዛ አልፈው ሴቶችን እየደፈሩ ነው። መንፈሳዊነትን ለዓለማዊ ነገርን በመጠምዘዝ የራሳቸውን ጥቅም ብቻ የሚያካብቱበት ሆነዋል። በተለይ ቤተ ክርስቲያን አገልጋዮች፣ የሃይማኖት አባቶች፣ ጳጳሳት በብዙ መቶ ሺዎች ነው የሚከፈሏቸው። ለምን ዓለማዊነትን ከመንፈሳዊነት ለምን የበለጠ ያስጨንቃቸዋል? ለምን ዝሙትን ይወዳሉ? ለምን የዝሙት ቁንጮ ይሆናሉ? ለምን የካህን ሸርሙጣ ተስፋፋ? ለምን የቀሳውስት አመንዝሮች ተፈጠሩ በዙ? ለምንድን ነው? መንፈሳዊነቱ የቱ ጋር ነው ያለው? መጽሐፍ ቅዱስ የቱ ጋር ነው ያለው? ድርሳናትና ገድላትን ምን እየሰሩ ነው? ለምንድን ነው የተጻፉት? ለምን ተፈጠሩ? ለምን ተፈበረኩ? ለምን ይነበባሉ? ለምን ያስነብቧቸዋል? ትውልዱ ከመጽሐፍ ቅዱስን ርቆ ድርሳናትና ገድላትን እያነበበ ሐሳቡን እንዲጠወልግ፣ መንፈሱ እንዲጠወልግ፣ ዓላማው እንዲስት እየተደረገ ነው ትውልዱ። አሁን አንድ ሰው፣ አንድ ኢትዮጵያዊ ተነስቶ እኔ እንደዚህ ነኝ ካለ፣ ከወጣ ከሃይማኖትን ወጥቶ ሌላ መንገድን ቢከተል ጥፋቱ የማን ነው? የማን ነው ጥፋቱ? ኢትዮጵያ ውስጥ ያሉ ግብረ ሰዶማውያን መሰረታቸው ምንድን ነው? ድርሳናትና ገድላትን ናቸው። እኔ በድፍረት ነው የምናገረው።
No, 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 no፣ እዚህ ጋር ማለት ነው።
አቋርጪ፣ አቋርጪ፣ በመሀል አትግቢ።
No።
መጨረሻ ላይ ታወሪያለሽ። መጨረሻ ላይ ትቃወሚያለሽ። አቋርጪ፣ አቋርጪ። የማይሆን ነገር አልተናገርኩም። እኔ መጨረሻ ላይ ታወሪያለሽ አልኩሽ እኮ። አመት አላወራም እኔ። አይ ትያለሽ፣ ትቃወሚያለሽ ከፈለግሽ።
እኮ የቤተ ክርስቲያንን እንትን ስላልሆነ።
Mute አድርጊ። እየነገርኩሽ እኮ ነው። ይሻልሻል። አዎ መጨረሻ ላይ ታወሪያለሽ። መቃወም ካለብሽ መጨረሻ ላይ ትቃወሚያለሽ። እየነገርኩሽ እኮ ነው። ድርሳናትና ገድላትን የግብረ ሰዶማዊነት መሰረት ናቸው። አለቅ። እኔ ዘግቼዋለሁ። ድርሳናትና ገድላትን ግብረ ሰዶማዊነትን ይደግፋሉ፣ ያበረታታሉ፣ ይመራሉ፣ ትውልድን ያጨልማሉ። እንዴ ኢየሱስ ክርስቶስ መብዓ ጽዮን የሚባል አንድ ሰው ከንፈሬን ሳመኝ ከንፈሬን አጣፈጠው ካለ፣ አንድ ሰውም ተነስቶ ኢየሱስ ክርስቶስ ሳመውና ሰውየውን ሞተ ከተባለ፣ ሴት ለሴት ተሳስመው አንደኛው አረገዘች በምራቅ አረገዘች የሚል ታሪክ ካለ ከዚህ በላይ ሌዝቢያንነትና ሶዶምነትን የለም። ኢትዮጵያ ውስጥ የሚነሱ ግብረ ሶዶማውያን ሰዎች መሰረታቸው ድርሳናትና ገድላትን ነው። አንድ ሰው ተነስቶ አሁን ይሄ ካልተቃወመ ሰዶማዊ ነው። አንድ ሰው እንደዚህ አይነት ድርጊትን የማይቃወም ከሆነ በቃ መንፈሳዊነት የሚባል ነገር ውስጥ የለም ማለት ነው። ውሸት ነው። ከዛ እየተነሱ አባቶችም እየደፈሩ ናቸው። የሃይማኖት አባቶች የድግምት ቁንጮ ናቸው። በድግምት ነው የሚዋጉት አለ አንዱ። ትክክል እኮ ነው። ቀሳውስት ሲጣሉ አለ በድግምት ነው የሚዋጉት። አንዱ ያስራል፣ አንዱ ያስፈታል፣ አንዱ ለማስፈታት ይሯሯጣል። እንደዚህ ነው ስራቸው። መንፈሳዊነት እንደዚህ ነው እንዴ? ድግምተኞች በመጽሐፍ ቅዱስ መሰረት ምንድን ነው የሚለው? መገደል አለባቸው። አለቀ። እንኳንስ የቤተ ክርስቲያን መሪዎች ሆነው ድግምተኛ ሊሆኑ ይቅርና አንድ ድግምተኛ ካለ መገደል አለበት ነው የመጽሐፍ ቅዱስ አስተምሮ። አሁን ቀጥይ። ምንድን ነው ማለት የፈለግሽው?
በመጀመሪያ ቤተክርስቲያን በግለሰብ አትወከልም።
እኔ ስለ ግለሰብ አላወራውም። መጀመሪያ ተርጂኝ። ቤተ ክርስቲያን ብዬ ስል ምንድን ነው?
እሄድበታለሁ።
ስለ ድርሳናትን ነው። እኔ ቤተ ክርስቲያን ብዬ ስል ድርሳናትን አንስቼ ነው።
ነው እኮ እሄድበታለሁ። አንድ አዳምጠኝ፣ አዳምጠኝ። አንደኛ ነገር ቤተክርስቲያን የምትወከለው በግለሰብ አይደለም። ሁለተኛ ደግሞ ድርሳናትና ገድላት ነው ያልከው። የቤተ ክርስቲያኗ የሃይማኖት መሰረት አይደለችም፣ አይደለም። Okay፣ ገድላት የቤተ ክርስቲያንም ሆነ የሃይማኖት መሰረት አይደለም፣ በግለሰብ ስለማትወከል ማለት ነው። ትናንትና
ድርሳኑ የሃይማኖት፣ ቆይ ቆይ ቆይ፣ ድርሳኑ የቤተ ክርስቲያን አይደለም።
ማይ ማይ አንዴ ይኸውልሽ፣ ጸጥ ብትይ መልካም ነው። ምክንያቱም
የቤተ ክርስቲያን አይደለም ወይ ድርሳኑ? መጀመሪያ መልሽልኝ።
ነገርሽ። አዎ የቤት የሃይማኖት መሰረት አይደለም። አራት ነጥብ።
ስለዚህ አንቺ ትቃወሚዋለሽ ማለት ነው።
እናቱ እዚህ ጋር ማለት ነው የኦርቶዶክስ ሃይማኖት እንድትሰደብ የምትፈልጉት እዚህ ጋር ነው። እኔ ቅድም አይደለም
መሰደብ አይደለም፣ መሰደብ ሳይሆን ትቃወሚዋለሽ አትቃወሚው? መጀመሪያ mute ማድረግ ሳይሆን እኔ አወራሻለሁ፣ እኔ ማውራሽ ስለምፈልግ ትቃወሚያለሽ አትቃወሚ? እኔ ሴት ስለሆንኩ ማውራት ፈልጋለሁ ከአንቺ ጋር።
ይኸውልሽ አንደኛ ነገር አንቺ ክርስቲያኗ የኦርቶዶክስ ጠላት ነሽ። አራት ነጥብ።
አሃ እሺ፣ ችግር የለም።
ምክንያቱም ብዙ እኮ ልጨርሳ፣ እኔ ልጨርስ ነገርኩሽ። ድርሳናት
ንገሪኝ፣ ትቃወሚያለሽ አትቃወሚው? መጽሐፉ ገድለ መባጽዮን ትወጂዋለሽ፣ ትቀበይዋለሽ? እሱ መሰረት አይደለም ቤተክርስቲያኗ?
አፈ መጡ። እኔ ላውራ፣ አንቺ ለታውሪ።
እሺ አውሪና ከዛ አውራሻለሁ። ቀጥይ።
በመጀመሪያ እዚህ ጋር እኮ የተሰበሰባችሁት ኦርቶዶክስን ለማሰደብ እንጂ እውነትን ለመቀበል አይደለም። ስለዚህ ሰውዬ ደግሞ ተናግሬያለሁ፣ ኦርቶዶክስ አይደለም ብያለሁ። አራት ነጥብ።
አንቺ ነሽ የነሳሽው ኦርቶዶክስ አለመሆኑን ወይስ ቤተክርስቲያኗ ናት? አንቺ ነሽ ታውቂዋለሽ። በመሰረቱ ማን ነው ሰውየው? ሰውየው ማን ነው ታውቂዋለሽ?
በመንግስት ደረጃም ተከሰዋል፣ በመንግስት ደረጃም ተጠይቋል፣ ከቤተ ክርስቲያኑ ተወግዷል። አለቀ።
የምትጠየቂው ሰምተሻል። ግን ምንድን ነው የምታወሪው? ማነሽ ዋቢ?
ራሱ ሌላ የምትጠየቀው
እኔ በጣም እኮ ነው የሚገርመኝ ይሄ ትውልድ። የተጠየቅሽው ምንድን ነው? ስለ ድርሳናትና ገድላትን ስትጠየቂ ስለ አንድ ሰው አታውሪ። አያገባኝም ስለ አንድ ሰው።
ትቀበይዋለሽ። ያ ነው ገባ። ይኸውልህ ባቢ፣ የሚያስፋፋው እነዚህ ሰዎች ወደ ለዝሙት ያዳረጋቸው ያ መጽሐፍ ነው። በነገራችን ላይ እነዛ መገድላት ስለሆኑ
ትክክል።
የትኛው በኢትዮጵያ ደረጃ የትኛው ከእስቲ
አንድ ሰዓት ተሳስሜ ልቤ ጠፋ። ሴትና ሴት እንትን ብለው በምራቅ ተረገዘ። ይሄ ነውር መጽሐፍ። ቆይ mute አድርጊ ልንገርሽ። አንቺ ምን ታውቂያለሽ? አንቺ ተሳልመሽ ነው በአቡጀዲ ተጠቅልሎ መሳለም ነው የምታውቂው። ሌላ ምን ታውቂያለሽ? Mute አድርጊ፣ mute አድርጊ መጀመሪያ።
ተረጋጊ ዋቢ፣ ዋቢ ተረጋጊ።
እንጂ ውስጡን አንብበሽ
ካልሆነ block ትደረጊያለሽ። ተረጋጊ ዋቢ፣ እየተነገረሽ እኮ ነው። ተረጋጊ ብዬሻለሁ።
ታውቂያለሽ፣ አንብበሽው ታውቂያለሽ። ተረጋጊና አንብቢው። ጥያቄሽ መልሽልኝ። ይሄ መጽሐፍ ትቀበይሽ አትቀበይም? ይሄን መቃወም አለብሽ እንደ ሴትነትሽ። መጀመሪያ ይሄን መጽሐፍ እቃወማለሁ በይ። እቤትሽ ካለ ይሄን መጽሐፍ አቃጥሊ አውጥተሽ።
አረ ያቃጥልሽ መድኃኒዓለም። መጀመሪያ
በጣም በስነ ስርዓት ልታወሪ ስላልቻልሽ አንቺ ወርደሻል። በቃ የምንፈልገው በትህትና በስነ ስርዓት በፍቅር ሀሳቡን የሚሰጥ ሰው ነው። መቃወምም በትህትናና በፍቅር መሆን አለበት። አለቀ። ቆይ ተረጋጋ። ከአንተ በፊት የገባ ሰው አለ። ቆይ ተረጋጋ፣ አቸኩሉ።
ምን የሚበል ሲጀምር እምነት ነው። ገባሽ?
አይ ፋሬስ
ተረጋጉ።
ፋሬስ አለ።
ሰላም ብያለሁኝ።
ሰላም ላንተ ይሁን። አለን። እንዴት ነህ?
ሰላም ሰላም ብያለሁ። ትላንት አጋጣሚ ገብቼ ነበር፣ ያው ድንገት ስልክ ወጣሁና። ሰላም ናችሁ? ሁሉ መልካም
አለን። አንድ ክርስቲያን ብቻ ነው መግባት ያለበት፣ ሙስሊም መግባት አይቻልም። በዚህ ጉዳይ guest ላይ እንዳትገቡ ራሱ። ቀጥል ፋሬስ። ሰላምን ሰሚር ሰሚ እንትንን አድርገው manage አድርገው እንትኑ ማለት ነው የሚል መሳብም እንትን ማድረግ ያለብህ እንትን የሆነ ሰው ነው። ቀጥል ፋሪስ።
በመጀመሪያ ደረጃ ይህን ድርጊት እንቃወማለን። በሴቶች ላይ የሚደረገውን አመፅ፣ ሽንገላ ልንቃወመው ይገባል። ሁሉም ሰው ይሄን መቃወም አለበት። ይሄ ስለማጥፋት ሳይሆን real የሆነ የሚታወቅ ነው። ሀገር ያወቀው ፀሐይ የሞቀው ነውና ይሄን ሰውዬ ራሱ አውቃቸዋለሁ እኔ አሁን በቤተ ክርስቲያን የሚያገለግሉ ናቸው። ባለፈው ጵጵስና የተሾሙ ናቸው። የምናውቃቸው ሰው ናቸውና ድርጊቱ ትላንትም እየሰማሁ ነበረ፣ ሀና ስታወራም ሌሎችም እንደዛው። ድርጊቱ አለ ወይ በትክክል አለ ወይ ቢባል አለ። ምንም የሚካድ ነገር አይደለም። ሰዎች ልቅስ እንደ ሃይማኖት እንደ ኦርቶዶክሳውያን መቃወም ነው የሚያስፈልጋቸው። እያንዳንዳቸው እንዳይደርሳቸው መቃወም ነው የሚያስፈልገው እንጂ እኛን ለማንቋሸሽ ነው እኛን እንትን ለማለት ነው ማለት አይገባም። ይሄ እውነት ስለሆነ ማለት ነው። እኔ ብዙ ነገር አሁን ስለ ገድላት ስታነሱ እነ ድርሳነ ኡራኤል፣ ሌሎች እነ መባጽዮን በጣም በጣም አስቂኝ አስቂኝ ተረቶች አሉ። ማለት እነ ድርሳነ ለምሳሌ ኡራኤልን ብታዩ አንዲት ሴት እርጉዝ ልጅ አልነበራትም። ስትጸልይ ቆይታ ዲያቆናት አገኙት፣ ሙነሽ ነው አሏት። ከዛ በኋላ ልጅ የለኝም አለች።
ይቅርታ ፋሪስ፣ አንተ
ኡራኤል ይሰጡሻል አሏት።
ተረጋጋ ቢኒ፣ ቢኒ ተረጋጋ።
ዝም በል አዳምጥ።
ክርስቲያን ነው፣ ሰው አትከፋፍል። አዎ የወንጌል አማን ነው። ያም ይሁን ሰው አታስወርዱ፣ ሰው አታስወርዱ። ክርስቲያን ከሆነ ችግር የለውም ይግባ፣ ሀሳቡን ይስጥ። ቀጥል ቀጥል ፋሪስ።
እና ስትጸልይ ቆይታ ተኝታ በኋላ ተነስታ ሄደች። ጓደኛዋን አገኘቻት። ስታገኛት ሰላም አለቻት። እርጉዝ ነበረችና አፏን ሳመቻት። ጽንሷ ተገለበጠ፣ አረገዘች የሚል ተረቶች እንዴት የወንድ ዘር ሴት አፍ ላይ ነው ያለው ወይስ በቃ አስቂኝ የሆነ መጥፎ ይሄ ሌብዛዊ ያለባቸው መጽሐፎች አሉ። እንደነ ድርሳነ ዑራኤል ያሉ፣ እንደነ መባጽዮን ያሉ፣ እንደነ ዮሐንስ አፈወርቅ። ዮሐንስ አፈወርቅ እኮ የሴት ብልት ስሞ ነው አይደል እንደ
ይቅርታና ይቅርታና
ትክክል።
የተባለው።
ተረጋጋ ቢኒ፣ ታወራለህ ተባልክ እኮ ተረጋጋ።
Mute አድርግ።
እና እነ ዮሐንስ አፈወርቅ የተባለበት እኮ አንዲት ሴት ነበረች። ሰዎች ሁሉ ትፋባት አሉ፣ ሁሉም እየተፋባት፣ እሱ ግን ጌታ የተወለደበት ነው ብሎ ያ ደም የሚፈሳትን ብልቷን ሳመ ተብሎ ነው። በቃ ማርያም
ስማ አንተ በመረጃ ታደርገው ታሳየኝ፣ አሳየኝ፣ በመረጃ አድርገው
አፈወርቅ ነው። ነው። ዝም በል እባክህ አቦ።
ቢኒ mute
ያሳያል። ግድ የለም ግድ የለም።
እኛ እኮ የቤተ ክርስቲያን ልጅ ነን፣ ያደግንበት ነው። ተው እሱን።
ኧረ ተረጋጋ። ካልሆነ
ዮሐንስ ዘሳሞ፣ ዮሐንስ አፈወርቅ ዘሳሞ ተብሎ በቤተ ክርስቲያን ጧት ጧት የሚዜመው ነው። ተው እና እንደዚህ አይነት ቁሽሽ ቁሽሽ አሉ። በቃ ምን መጥፎ ልማድ፣ መጥፎ ድርጊት፣ ይሄ ሌብዛዊነት፣ እንደዚህ አይነት ነገር ኢየሱስ ሳመው 40 ደቂቃ ልቤን አሳተው የሚል እንደዚህ አይነት መጽሐፎች ያሉበት ገድላት ናቸው። የማያንጹ ግን ልምምዳቸው እንደነ ፍቅርተ ክርስቶስ ያለ በጣም በጣም ሴት ለሴት የመሳሳም የሚያስተምር መጽሐፍ ያለበት ገድላቶች
የቱ ጋ ነው አንተ ቃላትን ስታነሳ?
ፍቅርተ ክርስቶስ ገድል ተመልከት።
በመረጃ አድርገው
ገድል ላይ ተመልከት፣ እሱን እዛው ታየዋለህ። ሌላው
ታየዋለህ አይደለም? ቪዲዮ ክፈትና በመረጃ አድርገው።
ተረጋጋ ቢኒ፣ አባራሃለሁ።
No way፣ እምነት አንተ የእምነት ነው አይደለ?
ተረጋጋ።
እምነት
ተረጋጋ ተብለሃል እኮ። የማታውቅ ከሆነ በቃ አስወርድሃለሁ።
ሌላው
ተረጋጋ፣ ሲጨርስ ትገባለህ። ቀጥል ቀጥል ፋሪስ።
ከገድላት ባለፈ ወንድሜ፣ ከገድላት ባለፈ እኔ ገዳም ነው ያደግኩት፣ ገዳም ነው የኖርኩት። ብዙ ገዳማውያን በዚህ በግብረ ሰዶማውያን የተለከፉ ናቸው። እንደውም ይሄ ቪዲዮ ሰርቼበታለሁ ማለት በፊት ለፊት ተናግሬዋለሁኝ። እንደውም አንድ መነኩሴ ከደብረ ሊባኖስ ዝቋላ መጥቶ እኔ ዝቋላ ባለሁበት እንግዳ ነው ብዬ አስተኝቼ ከጎኔ አስተኝቼ ሌሊት ግን ሊደፍረኝ ነበር መነኩሴው። ይሄ መነኩሴ ማለት ነው።
ዋ
ሊደፍረኝ በተኛሁበት ከኋላ ቀሚሴን ሰብስቦ ሙሎ ብልቴ ውስጥ ገብቶ እየጨበጠ እንደዚህ ድረስ በቃ ትልቅ መነኩሴ የተባለ ማለት ነው። ለካ እንደዚህ አይነት ልምምድ አለው። እኔ የማውቀው ጉዳይ የለም። ከዛ እኔ ምንድን ሁኜ ነው ብዬ በኋላ ተነስቼ እንትን ስል ሰውየው መነኩሴው ነው፣ ያ ያስተኛው ሰው ነው። በጣም እንደዚህ ማለት ነው። በኋላ ደንግጬ ወደ ቤተክርስቲያን ሄድኩኝ። ይሄ ሰውዬ ለብዙ ጊዜ ጥያቄ ሆነብኝ። ምን ሆኖ ነው እንደዛ ሊያረገኝ? ምን እንደዛ እንትን ምን ሊደፍረኝ ነው? ምን ሊያረገኝ ነው? ምን በቃ ለኔ ግራ ገብቶኛል። ግን የሚገርማቸው ከአንድ አመት በኋላ እኔ ቴዎሎጂ ቅዱስ ጳውሎስ መንፈሳዊ ኮሌጅ እዛ በመማርበት ሰዓት ዲን ሆኖ መጣ ይሄ ሰውዬ። ይሄ ዲን ሆኖ ሲመጣ ይሄ ሰውዬን ታውቀዋለህ? አውቀዋለሁኝ ስል ተማሪዎቹን ብር እየሰጠ አርጉ ላርጋችሁ እያለ የሚወጣ የሚያስወጣ መነኩሴ ነው። አሁን በትልቅ ደረጃ በትልቅ ኃላፊነት ያለ ሰው ነው። የሚገርማችሁ ማለት ነው። እንደ አይነት ልምምድ ያላቸው እንደው እናውራ ካልን ከጳጳሳት ሳይቀር እኔ አራቱን አውቃቸዋለሁ። በዚህ የተያዙ አራቱን ስልጣን እንሰጣቸዋለን፣ ወደ ውጭ እንልካቸዋለን፣ አርጉ ላርጋችሁ እያሉ በር እየዘጉ የሚያስቸግሩ አባቶች በትክክል ይሄ አሁን የምላችሁ ይሄ በትልቅ ደረጃ ይሄን አስከማ ካረጉት ነው የምነግራችሁ። እያንዳንዱን መጥራት ካለብኝ እጠራለሁ ስለማውቃቸው መረጃ ስላለኝ አሁን አንጥቼ እዚህ ማስመስከር እላለሁ፣ ዲያቆኖቹን ማስመስከር ስለምችል ማለት ነው። እንደ አይነት ልምምድ ያላቸው አባቶች አሉ። ሴት አይደለም ወንዶችን ማለት ነው። ይሄ ምንም ይሄ ያለ ነገር ነው። አሁን ይሄን ማንም ልታስተባብለው አትችልም። ማንም ልታስተባብለው አትችልም። ያለ ነገር ስለሆነ እኛ ይሄ እያንዳንዱ ሰው ስለምናውቀው ማለት ነው ማን ማን እንደሆነ። እኔ በዛ ዓመት 20 ዓመት ሙሉ አገልግያለሁ በውስጡ። እያንዳንዱ ሰው ማን ምን እንደሆነ አውቃለሁ። ማን ልምምድ ይሄ አይነት ልምምድ ያለ ሰው ይሄ እዚህ ሰበታ እኮ አይደለ እንደዚህ አዲስ አበባ ዙሪያ ሰበታ እኮ ነው። መነኩሴ እኮ ነው የቤት ሰራተኛዋን ሰዎቹ የዛሬ ስንት ዓመት ነው አሁን በቅርብ ጊዜ ማለት ነው፣ ሂጂና ለአባ ምግብ ስጫቸው ስጫቸው ብለው አባት ናቸው ብለው ቤተክርስቲያን ግቢ ይኖራሉ። ምግብ ሲሰጣ ልጅቱን አይደለ የደፈሯት ገና የ13 ዓመት ልጅ የ13 ዓመት ልጅ አንቀው ይዘው የደፈሩት አሁንም እስር ቤት ናቸው። በነገራችን ላይ እንዲህ አይነት ልምምድ ይሄ ያለ ነው ያለ ነው። አሁን እንደ ኦርቶዶክሳውያን መሆን ያለበት አባቶች ስርዓት የያዙ ሴትን ማጥቃት ያቁሙ። ሌላው ደግሞ ይሄ ቅድም ሀና ተላ በቀደም ንስሐ አባት ንስሐዋቸውን ንገሪ ንገሪ ካሉ በኋላ እንደገና እናገርብሻለሁ እያሉ ብር የሚቀበሉ እኮ ብዙ አሉ። እናገርብሻለሁ ለሰው እናገር ለባልሽ እናገራለሁ ይሄ ነገርሽ ሚስጥር እያሉ ብር የሚቀበሉ አሉ። ራሳቸውን የሚደፍሩ አሉ። ሴቶቹን ራሱ ማለት ነው ያለ ፍላጎታቸው እንደ አይነት የተልከሰከሱ አባቶች አሉበት ነው እኮ የተለከሰከሱ ማለት ነው። እያንዳንዳቸው እናውቃቸዋለን። እያንዳንዱ ስም እየጠራን እያንዳንዱ ይሄ አሁን ይሄ አውቀዋለሁ እኔ አሁን ይሄን ጳጳስ አውቀዋለሁ። አሁን ወደዚህ ወደ አምቦ አካባቢ ነው የሚያገለግለው ይሄ የሚታወቀው እና ማንም ሊያስተባብለው አይችልም። እልቅስ መሆን ያለበት መጀመሪያ ድርጊቱን መቃወም አለብን። ድርጊቱን የሃይማኖት ነው እኛ ስለሚጠሉ ነው ለማንቋሸሽ ነው ከማለት በፊት ድርጊቱ ግን መሆን የለበትም። ሰዎቹ ሊያዙ ይገባል።
ተረጋጋ።
መሆን የለበትም ብለን ነው ልቃወም የምችለው እንጂ እንደው ዝም ብሎ ብቻ ይሄ መልስ አላት በሚል ስድብ የስድብ መልስ አይደለም መሆን ያለበት። በትክክል መሆን የለበትም። እህቶችን ልንታደጋቸው ይገባል።
መረጃ ተደግፈ መረጃ ተደግፈ
ዲያቆናቱ ልንታደጋቸው ይገባል። ሊሆን እኔ አንዱ መረጃ ነኝ አልኩህ እኮ። እኔ አንዱ መረጃ ነኝ። እኔ አንዱ መረጃ ነኝ። ልደፈር አሁን መነኩሴውን ልጥራልህ።
ገና ሲጀምር አንተ ቡሽጥ የሻርሙጣ እና ትበዳለህ። አንተ ኦርቶዶክስ አይደለም።
ይሄ እናንተ ስራችሁ ነው። የስድብ
ቀጥል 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 ቀጥል።
የለበሳችሁት ስድብ ማለት
ይቅርታ ሀሳብህን አትቀይር፣ ሀሳብህን አትቀይር። ባለጌ ነው። ሀሳብህን አትቀይር።
አልቀይርም።
ቀጥል፣ ጨርሰው።
እና እንደ አይነት ድርጊቶች አሉ። እኔ እንደውም ትላንት ይሄን ርዕስ ስታነሱት እንዴት ደስ እንዳለኝ በጣም እየሰማው ነበረ። በጣም ትራንስፖርት ላይ ነበርኩ፣ እስከ መጨረሻው ድረስ እየሰማኋችሁ ነበር። ለምን አስፈላጊ ስለሆነ ወሳኝ ስለሆነ፣ እንደውም ይሄን ነገር በጣም ቀጥሉበት። ብዙ ጉድ ነው የምትሰሙት በየገዳማቱ በየጸበል ጸበል ቦታ እኮ የሚሰራው ግፍ የሚደረገው ግፍ እኛ ነን የምናውቀው። እኔ ምክንያቱም በዛ ውስጥ ስላገለገልኩ ነው የማወራችሁ። ዝም ብዬ ለጥላት አይደለም፣ ጠልቼም ስላልሆነ እዛ ውስጥ ስለማውቀው ነው እያንዳንዱ የሚደረገው ጸበል ቦታ ራሱ የሚደረገውን እንጸብላለን እያሉ ባዶ ቤት እያስገቡ ምን እንደሚያደርጉ፣ ቅባ ቅዱስ ልቀባሽ እያሉ ሰውነትሽን አውልቂ እያሉ ምን እንደሚያደርጉ እኛ እናውቃለን። እያንዳንዳቸው ምን እንደሚያደርጉ ይሄ ልንቃወመው የሚገባ ነው። ይሄ ማለት እህቶቻችን አሉ ማለት ነው ኦርቶዶክሳውያን፣ ወንድሞቻችን አሉ ማለት ነው ኦርቶዶክሳውያን፣ እናቶቻችን አባቶቻችን አሉ ማለት ነው ኦርቶዶክሳውያን። ስለዚህ እኛ እነዚህን ሰዎች ቤተሰቦቻችን መታደግ አለብን። ሌላው ቢቀር አለመስማት በሙቱ ነው። ሌላው ገና ለአባቶቻችን ጠበቃ ቆማለሁ በሚል እውነቱ ሊድበሰበስ እውነቱ ሊጠፋ አያስፈልግም። እያንዳንዱ ስም ጠርተን እያንዳንዱን መናገር እንችላለን። የሰው ምስክር ማምጣት ስለምችል ነው የማወራችሁ በድፍረት እና ቀጥሉበት። ይሄ ነገር አስፈላጊ ነው። ብዙ እህቶችን እንታደጋለን እንዳመልጡ፣ ጸበል ቦታ እንዲጠነቀቁ፣ ቤተክርስቲያን ሲሄዱ ንስሐ ሲናገሩ እንዲጠነቀቁ፣ ብቻቸውን እንዳይገቡ፣ ወንዶችም ሳይቀር መጠንቀቅ እንዳለባቸው በጣም በጣም እንግዲህ ብዙ ጊዜ ገዳማትን አሁን ስለኖርኩ ነው የምነግራችሁ። ወንድ ሴት የማይገባበት ገዳም አለ፣ እንደ ሐይቅ እስጢፋኖስ ገዳም አለ እና እዛ ውስጥ የሚሰራው ድርጊት ሌላ ከተፈጥሮ ሴት ወንድ ለሴት እኮ nature ነው፣ ተፈጥሯዊ ነው። ከዚህ ውጭ ባለፈ ከዚህ ውጭ ስላለፈ ገዳማት ግብረ እኔ እንደውም ምን ብያለሁ፣ ምናልባት ዩቲዩብ ላይ አለ ግብረ ሰዶም አሁን ይሄ ምናምን ምናምን አሁን የምንለው አይደለም። ገዳም ከገባ ዘመናት አስቆጥሯል። ገዳም ውስጥ አለ። ገዳም ውስጥ ያሉ አባቶች በዚህ ልምምድ ውስጥ የተለከፉ ናቸው።
በጣም በዚህ ውስጥ ተፈጥሮ nature ልትገታው አትችልም። ሴት ለወንድ እኮ መቼስ ያው ተፈጥሮ ነው ይችላል። ወንድ ለወንድ አለ ነው የምላችሁ። ሴት ለሴት አለ ማለት ልላችሁ ፈልጌ ነው። ይሄ ስም ለማጥፋት አይደል፣ እውነት ስለሆነ እንደ ሐይቅ እስጢፋኖስ ብትሄዱ፣ እንደ ዝቋላ ገዳም ብትሄዱ እኔ ስለማውቃቸው ነው። ደብረ ሊባኖስ ሴት አህያ እኮ አይገባም። አታውቁም እንዴ? አህያዋ ጋር እየተንጠላጠሉ ማለት ነው እንዴ? ይሄ እኮ ምን የታወቀ እኮ ነው። ይሄ በመንፈሳዊ ካባ በመልበስ፣ ነጠላ በመልበስ፣ ይሄ በማስመሰል፣ በመንጀርፈፍ፣ እውነት በሚመስል የሃይማኖት ካባ በሚመስል ብዙ ግፎች አሉ፣ ብዙ አመጾች አሉ። ይሄ ደግሞ አንዱ እኔ ራሴ ምስክር ነኝ። ሌላ ማንም ሊመሰክር አይችልም ልላችሁ ነው። ቀጥሉበት። ይሄ ብዙ እህቶች እንታደጋለን።
አመሰግናለሁ ወንድሜ፣ ተረጋጊ አንቺ። አመሰግናለሁ። ይሄ ልጅ ምንም ማስረጃ አያስፈልግም። ራሱ ላይ የደረሰበት ችግር ነው የተረከው። ሰዎች እዚህ ጋር ካላችሁ እኔ አደራ የምለው ምንድን ነው፣ እንደዚህ አይነት ነገር ሲኖር record አድርጋችሁ ትውልድ እንዲማርበት ማዳረስ ነው። ይሄ ልጅ ቦታውን ተናግሮ የሰውየውን ስም ተናግሮ እሱ ላይም ጥቃት ሊደርስ እንደነበረ ጥረት እያደረገና ሰውነቱን እየነካካ እንደደረሰበት ከእንቅልፍ እንደነቃ ነው የተናገረው የተረከው ይሄ ልጅ። አሁን ማስረጃ አምጣ ማለት ምን ሊያመጣላችሁ ነው? ካሁኑ እንዳለው ጎቶ ወደዚህ ያምጣው ወይስ እንትኑን ያስፈትሻችሁ ምን ሊያደርግ ነው? እንደዛ የሚባል ነገር የለም። ቢኒ mute አድርግ።
ጀነራል አንዴ
Mute አድርግ፣ ላቋርጥ ይላል። Mute አድርግና አሁን ምንድን ነው የምለው እኔ ይሄ ነገር ክፋትንና ወንጀልን ሌብነትንና ዝሙትን ግብረ ሰዶማዊነትን እየተቃወምን የተደበቀውም ጉድ ገና ይጋለጣል። እንሄድበታለን። ብዙ ድምጻቸው የታፈነ እህቶቻችን ወንድሞቻችንን ልክ እንደ ወንድማችን ማለት ነው 20 ዓመት ነው ያገለገልኩት እያለ ነው።
አንተ ቆይ ምንድን ነው አንዴ እሱ ነው የሚያወራው፣ አንተ አንዴ
ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ አልኩህ እኮ አትረብሽ። ካልሆነ ሲኦል ነው የምትከተተው፣ block ትደረጋለህ። ተረጋጋ። ሀሳብ ካለ ተረጋጋ። እኛ ችግር የለብንም፣ ሰው አናፍንም።
ችግር okay፣ ማፈን ከሌለባችሁ ማውራት ነው፣ ግልጽ በግልጽ ማውራት ነው።
ተረጋጋ።
እኔ እኮ በሽተኛ ናቸው ኦርቶዶክሶች ስል እኮ በምክንያት ነው። Mute አድርግና ታወራለህ።
አስቸገሩን እኮ።
ምን አይነት ምርጥ ነው ይሄ?
አይደለም እኮ የምታወሩት
ፋርስ
ተረጋጊ። አንቺም ተረጋጊ፣ ዋቢ ተረጋጊ። አንቺም
Mute አድርጉ። እድል ሲሰጣችሁ ታወራላችሁ። አረ ሰልጥኖ ይሄ ግንብ ስር አውደ ምሕረት ስር እየሄዳችሁ መለፍለፍ ለምዳችሁ መጮ ለምዳችሁ ተደማምጦ ማውራት አትችሉ። እኛ ስም በሰላም መኖር አልቻልንም። በእናንተ ምክንያት ልታሳብዱን ነው።
አይ ማበድ አይደለም እኮ በስነ ስርዓት እናውራ።
እስኪ ቆይ።
ሰዎቹ አውርተው ሲጨርሱ ታወራለሽ። ዋቢ ለዚህ አይደል እንዲያስገባውሽ ሀሳብሽን እንድገልጭ እንድትከራከይ እኮ ነው ያስገባውሽ። ግን mute አድርጊ እንደው
አሁን ከፍታ ካወራች እቺ block አድርጋታለሁ። ኦፓል እየረበሸች ስለሆነ ልጅቷ block ነው የማደርጋት። አሁን mute ታደርጋለች አታድርጊ። እየረበሸች ነው። መጀመሪያ የገባችው እሷ ነች። እድል ሰጠናት፣ ተረጋግታ ልታወራ አልቻለችም። አሁን ሰላም አለች እዚህ ጋር ጓደኛዬ ነች። ሰላም ብዙ ነገር ታውቃለች። እና ያየችው ደግሞ ሰላም ትንሽ ታካፍላለች።
ሰላም የጠፋች ሴት አንቺ
ታካፍላለች ትንሽ። እኔ ጋር ደግሞ የሆነ ታሪክ አለ ተርክላችኋለሁ።
እናንተ ሰላም ናችሁ?
ሰላም እንዴት ነሽ?
አለሁ።
ሰላም ነው።
ድጋሜ ጥቃት አደረሱብሽ እንዴ? ለምንድን የጠፋሽው? ይሄ ውበትሽ እኮ እንደው በሄድሽበት ነው የሚያስጠቃሽ።
ወገቧ ወገብ እንዳይመስልሽ።
ደርሶብኝ ነው የጠፋሁት። እንዴት ናችሁ?
አይኗ ወገቧ ምናምን የሆነች ነገር መስላ አጭሪት።
ለዛ አይደል የከጀሏት። ሰላም ምንድን ነው እስኪ ከምታውቂውና ከደረሰብሽም ሰው አዎ ሰላም እስኪ የሆነ ነገር እስኪ በይኝ ከደረሰብሽ።
ያው እኔ ጸበል ውስጥ ነው የደረሰብኝ።
ቀጥይ እስኪ።
አይ አሁን ሲናገሩ የነበረ እኮ እውነት ነው። ጸበል ውስጥ ራቁታቸውን ሴቶች መጠመቅ የለባቸውም እና እዛው ነው warm up የሚያደርጉ በመስቀሉ ድፍረታቸው ራሱ የሚገርም በመስቀሉ ነው የሚያሹት። እና እኔ የተናገርኩት ሁሉ እውነት ነው። ይኸው እየተናገሩ ነው።
ምንድን ነው የደረሰው? ከየት ወዴት ነበር ጉዞው? እኔ በመስቀሉ የሚለው የሚገርምሽ ነገር የሆነች ልጅ አለችና የወሊድ ችግር፣ የወሊድ ሳይሆን የእርግዝና ችግር አጋጥሟት እንትን 5 ዓመት ባለትዳር ሆና አልወለደችምና መፍትሄ ካገኘው ብላ ወደ አንድ አባት ትሄዳለች እና በመስቀል የተደረገውን ነገር እነግርሻለሁ መጨረሻ ላይ ምን እንዳደረገዋትና እስኪ ምንድን ነው፣ እንዴት ነበረ የሰላም?
የእኔ life ማ በቃ እንደዛ ነው አልኩ። ከጸበል ቤት ነው የጀመረው።
አዎ።
ጸበል ራቁት ነው የሚያስጠምቁት። ፓንት ራሱ አይፈቀድም። የሚገርመው በራቁት ነው ሰው የሚያስጠምቁትና ማለት ነው። እዛ ነው እንግዲህ ቄሶቹ እኛ አስጠማቂዎቹ ናቸው። ባይገርምህ እኔ አባ ናቸው ብዬ እሺ እሺ እላቸዋለሁ። በል ልክ እንትኑ ሲያልቅ ነው ይላሉ። እዛው መቃብር ቤት ውስጥ ነው የሚኖሩት ማለት ነው። ቤት ይሰጣቸዋል እና ልክ ስጨርሽ ነው ይሉሃል። በመስቀሉ አልኩክ፣ ቂጥቂጥህን አልኩ፣ ጡጡትህን አልኩ። ኧረ በስመ አብ።
አይ እንግዲህ ሰላም፣ የሚገርማችሁ ነገር ብዙ ያጋጠማትን ታሪክ አለ። ግን እዚህ ጋር አንድ ብላ እንትን ማለት አልፈለገችም። ነካካ ትንሽ ነካ አድርጋ ነው በኋላ ላይ ታወራለች።
እናንተ ነግሬያችኋለሁ፣ ታውቃላችሁ።
አሁን እኔማ አውቃለሁ፣ ያው ሁሉን ነገር አውቃለሁ። እኔ ግን እዚህ ጋር ደግሞ ብትናገሪ ብዙ ሰው ይማርበት ነበረና አንዷ እህታችን ምን ደረሰባት መሰላችሁ? እኔ ጋር አለ፣ ለቅሶ አለ፣ ታሪኩ አለ፣ record የተደረገ ነገር ነው። ብዙ ነገሩ ብዙ ነገር እኔ ጋር ያለው እና እህታችን ካገባች ወደ 5 ዓመት ምናምን ስትቆይ ወሊድ የእርግዝና፣ አንቺ ልጅ ችግር አለብሽ እንዴ? እንዴ ምን አይነት ፎከታም ነች በእናታችሁ! ውረጂ በቃ እዛውኝ።
አብዳ ልታሳብደኝ ልጅ።
እና
እኔ ደግሞ እንድትገለልና ሀሳብ እንዳሰጥ አልፈልግም። እሷ ደግሞ ትዕግስት የላትም፣ እረፍትም የላትም። ወገን አረ ሆ በሉ፣ አረ ኦ፣ አረ ሆ በሉ፣ ምን ይሻለናል?
እህቷ ከሆነች እዚህ ያለችው እኮ ምናልባት የታቀፈችው እህቷ ከሆነች ወይ እሷም ከሆነ እንግዲህ
ታውቃታለች። የሚገርምህ ነገር ልጅቷ ታውቃታለች፣ ግን አዎ ይተዋወቃሉ። አውቃታለሁ ብላለች ትናንትና። እና ነገሩ ምንድን ነው? እህታችን የምትኖረው ስዊድን ነበረ የምትኖረው፣ ባለትዳር ነች። አስፈላጊ ከሆነ እኔ ህይወቷ እንትን እንዳይባል አሁን ባለትዳር ነች ምናምን እንጂ መታ ብትናገር ራሱ ልክ እንደነ ትናንቷ ማለት ነው። የትናንቷ ሰምታችኋል። እኔ እዚህ ጋር ተኝታ ስለነበረ ነው፣ ግን ነግራኛለች በውስጥ ነገሩን መጥቼ ስነግራችሁ በኋላ ላይ ደግሞ ራሷ በራሷ ቤት ገብታ እንደ እንትን እንዳደረገችው ነው የዚችም እና የሆነ ኢትዮጵያ ሄዳ እንደው ይሄ ችግር በባህላዊ ነገር መድኃኒት አገኝ እንደሆነ ኢትዮጵያ ሄዳለሁ ብላ ወደ ኢትዮጵያ ትሄዳለች። ከዛ ሄደችና ወደ ነፍስ አባቷ ጠጋ ብላ ታማክራቸዋለች። የደረሰባትን እንዴት እንደሆነ ወሊድ እንደ እርግዝና እንደሌለ ምናምን ነገረቻቸው። ይሄ ችግር የለብሽም፣ መፍትሄው እኔ ጋር አለ፣ ልጄ መፍራት የለብሽም አሉ። ልጅቷ አገር ሰላም ነው ብላ ነገሩን ተቀብላ በቃ መፍትሄ እንሰጥሻለሁ ስለተባለች እርሶ ጋር ትሄዳለች። ቀን ቀጠሮ ሰጥተዋት ሰው ቤት ውስጥ የማይኖሩበትን ቀን አድርገው ቤት ውስጥ ብቻቸው በሚቀሩበት ሰዓት ቤት ውስጥ ትጠራለች። ከዛ የሆነ እጣን ነገር ሰጥተው መታጠን አለብሽ አሏትና መጀመሪያ ላይ፣ ከዛ መጨረሻ ላይ ምን አሏት? ልብስሽን አውልቀሽ መታጠን አለብሽ፣ ነጠላን ነው መልበስ ያለብሽ አሏት። በጣም ነው የሚደብረው የመጨረሻው። ከዛ በኋላ ልጅቷ በጣም ነው ከባድ ውሳኔ ነው የወሰነችው ልጅቷ። አሁን ልጅቷ እምነት የላትም፣ ሃይማኖት የሚባል ነገር ምንም አትከተልም፣ ተናዳ ማለት ነው። እና ነጠላዋን ለብሳ ባለችበት ሰዓት እያሻሹ ማለት ነው በመስቀል ጡቶቿን ሲያሻሹ ምናምን ምናምን እንደዛ ዝም አልኳ አለች። ያው መድኃኒት እንደሆነ ያግዘኝ እንደሆነ ብላ መጨረሻ ላይ ከላይ ስለነበረ ሲነካኩ የነበረው መጨረሻ ላይ ደግሞ ወደ ዋና ከተማ ወረዱ አለች፣ ወደ እንትኗ። ከዛ ምን ያደርጋሉ ብዬ እንትን ስል ከላይም አይደለም ከውስጥ በመስቀሉ ነኩት አለች። በመስቀሉ ነው እኮ የምላችሁ በእውነት በመስቀሉ ጫፍ ነካኩትና እኔ ደነገጥኩ አለች። ለምንድን ነው በዚህ ልክ መስቀልን የሚያዋርዱት ብዬ ገፍትሬያቸው ከቤት ወጣው እና ሩጪ እናቴ ጋር ሄጄ እናቴን ነገርኳት አለች።
እናቴ መናገር የለብሽም፣ አባቴንም ነገርኩት መናገር የለብሽም፣ ዝም በይ ተባልኩ አለች። ማንንም ሰው የሚቀበለኝ የለም እና ይሄ ነገር ምን ማድረግ አለብኝ ብዬ ጓደኞቼን ሳማክር እነሱም ልክ እንደነሱ ናቸው፣ መናገር የለብሽም አሉ አለች። የምሬን እኮ ነው። ከዛ በኋላ ፊት ለፊታቸው ሄድኩና አገኘኋቸውና መስቀሉን በጥሼ ጣልኩት። አያቁኝም፣ አላቃቸውም። የፈጠረኝ አምላክ ይጠብቀኝ ብዬ ከኢትዮጵያ ወጣው። ከኢትዮጵያ ከወጣው በኋላ ያለምንም መድኃኒት አረገዝኩና የአንድ ልጅ እናት ነኝ ብላ ነው ያጫወተችን። መጥታ ማውራት ትችላለች። Record ዷ ራሱ እኔ ጋር አለ። እንደዚህ አይነት ነገር እኔ በ record ማላሰማው ለምንድን ነው? ህይወታቸው መበላሸት የለበትም። Record አይጠፋም፣ ድምጻቸውን አይጠፋም። ነገ ልጅ ወልዳለች፣ ትዳር አላት፣ ባሏ ያውቃል በስነ ስርዓት ግን ትርጉም የለውም በሚል አስፈላጊ ሲሆን ግን ድፍረት ያለባቸው ሴቶች ወይ መጥተው ያወራሉ እዚህ ጋር ወይም ደግሞ አወጣዋለሁ። እኔ ችግር የለብኝ በድምፅም ነፍ ነገር እኔ ጋር ስላለ እና እንደዚህ አይነት የወረዱ አባቶች ምንድን ነው የሚሰሩት? ቤተክርስቲያን ውስጥ ምን ይሰራሉ? እነዚህ ሰዎች ፈሪሃ እግዚአብሔርነት የሚባል ነገር እነሱ ውስጥ የለም። ኦርቶዶክስ በድርሳናትና ገድላትን መሰረት ግብረ ሰዶማዊነትን ታስፋፋለች ብለን ስንል በምክንያት ነው። ድርሳናትን ያላነበበ ሰው ግብረ ሰዶማዊነትን ሊቃወም አይችልም። ማንበብ አለባችሁ። እርግጠኛ ነኝ ድርሳናትና ገድላትን ካነበባችሁ ፊታችሁን የምታዞሩት ወደ ድርሳናትን ነው። በቅድሚያ መጥፋት ያለበት ድርሳናትና ገድላትን እንጂ ግብረ ሰዶማዊነትን አይደለም። አንድ ኢትዮጵያዊ ተነስተው ግብረ ሰዶማዊ ከሆነ መሰረቱ ምንድን ነው? ድርሳናትና ገድላትን ነው። ስለዚህ ድርሳናት ግብረ ሰዶማዊነትን ማጥፋት ከተፈለገ በመጀመሪያ መጥፋት ያለባቸው መጻሕፍት አሉ። ምን? ድርሳናትና ገድላት። እነ ድርሳነ ኡራኤል መጥፋት አለባቸው። የማታነቡ ከሆነ አንብቡና ፍረዱ። አንብቡና የፈለጋችሁም ትንበሉ። ያላነበበ ሰው ግን ስለዚህ ነገር ባያወራ መልካም ነው። አባቶች ይደፍራሉ። አባቶች ደፋሪ ናቸው። አባቶች ሌባ ናቸው። የኦርቶዶክስ አባቶች እርኩስ ናቸው። የረከሱ፣ የቆሸሹ፣ የወረዱ ናቸው። የነሱ ከለላ መሆን የለባችሁም። እናንተ የእግዚአብሔር ሰራዊት እንጂ የአባቶች ሰራዊት መሆን የለባችሁም። Mute አታደርግም?
አረጋለሁ።
Mute አታደርግም? ታወራለህ እኮ ተረጋጋ። እኔ አመት አላወራም።
ቀጥል። የአይኔ አጥንት የኔ ሰዶምና ገሞራ እንዴት ነው ግን?
የኔ ምራቅ እንዴ የኔ ድርሳነ ኡራኤል። እኔ እኮ እውነት ስናወራ ለምን ያንገሸግሻቸዋል እኮ በጣም እኮ ነው የሚገርመኝ። እዚህ ጋር
ይመራችኋል። አንድ ነገር ልንገርህ፣ የኔ መስተፋቅር መስተዋድድ የሰዶምና ገሞራ የደሰ
በጣም የኔ መስተጻምር። እሺ።
ስለመለምኩ ነው። አሁን ከላይ የተናገሩት ፋሪስ የተናገሩት ነገር real ነው። በነገር ላይ ተአምር ይሄ story ው ራሱ እንዴት አድርጎ እንደሚዞር በኋላ እነግርሃለሁ። አብዛኛዎቹ ማለት ነው እንደዚህ አይነት ውስጥ መለኮሳቶችን ሳይቀር አብዛኞቹ የተደፈሩ ናቸው። ከዚህ በፊት በተደፈረችው ልጅ የወጣ history ላይ ታስታውስ ከሆነ ባህር ዳር አባይ ማዶ ገብርኤል በሚያገለግሉት ሴት የተደፈረችው መለኮሳት ታስታውሳለህ?
አዎ።
ልጅቷ እኮ በጣም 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 ተሳዝን ልጅ እኮ ናት። በቃ አዝነህ የማይወጣ ልጅ ናት። ስታያት ክስ ስትጦልግ ያለች በወጣትነቷን በእግዚአብሔር ቤት አገለግላለሁ ብላ የመለኮሶች ልጅ ናት። በእሷ መደፈር ምክንያት ብዙ ታሪኮች ሲወጡ የተዘገቡ ዘገባዎች ውስጥ ከተዘገቡ ዘገባዎች መሃል አንዱ ምንድን ነው? በጣም ብዙ መለኮሳቶች እንደዛ እንደሚደፈሩና ያንድም ደግሞ ከፈተናው አንዱ እንደሆነ ያንን ማለፍ እንዳለባት መናገር እንዳልነበረባት በመናገሯም እንደሚያሳድዷትና ሊረዷትም እንደማይችሉ በወቅቱ የነበሩ መለኮሳት እንደነገሯት ነው የተናገረችው። ልጅቷም interview ሊያደርጉ እሷንም ለመከላከል ሄደው የነበሩ ሰዎች አስበው መለኮሳት ደናግላን ናቸው የሚባለው ነገር no፣ ቀዳዶቻቸው በሙሉ ጥቃት ደርሶባቸዋል። በእነዚህ ሰዎች ምክንያት የፈለጓቸውን ይደፍራሉ። ወጣትነታቸውን እግዚአብሔር ለማገልገል ገዳም የገቡ መለኮሳት ይደፈራሉ። ስለዚህ ተደፈርኩ እንዲሆንኩኝ ብዬ እርጉዝ በሆንኩበት ጊዜ ስሰቃይ ስንከራተት የተናገሩኝ ነገር ምንድን ነው? ለምን ተናገርሽ? ይሄ እኮ ራሱ አንዱ ፈተና ነው። ለምን አላለፍሽም? እኛ ሳይደርስብን ቀርቶ ነው ወይ?
መናገር ስላልፈለግን አይደሉ እንዴት ዝም አትይም ብለው ሰደቡኝ፣ አባረሩኝ ነው ያለችው ልጅቷ። በዛ ሰዓት research ይሰሩ የነበሩ ሰዎች ምስክሮችም የተናገሩት ይሄንን ነው። አሁን በየገዳሙ፣ በየቦታው፣ በየትምህርት ቤቱ፣ በየአካባቢው ላይ ጤናማ አይደሉም። ገብቶሃል አባባሌ? ስለዚህ እኔ እነዚህ ተተኪ ትውልድ የሚባሉት ልጆች ራሱ ሴቶቹ ከትናንትም ሰምተናል፣ ከትናንት ወዲያ ሰምተናል።
ትክክል።
በታሪክ መዛግብቶች የሚያየነው ነው። ተደፍረው ቁጭ ነው የሚሉት። ገዳሚ አባቶች የሚባሉት ቤተክርስቲያን ቦታ የሚሄዱት ምናምን እያሉ ማስተባበል አይደለም ነው የምነግርህ። ካህናቶች ሳይቀር ዲያቆናቶች ራሱ ድንግል አይደሉም። በየጊዜው ነው የሚደፍሩት፣ በየጊዜው ነው የሚያስወልዱት። ለ15 ዓመት እንግዲህ ደፍሮ አይተሃል። ደፍሮ አስወልዶ
ግራ የገባኝ ቅጠል አይደል እንደሚበሉት? ቅጠል እየበሉ ግን እንዴት ነው እንጨት የሆነባቸው?
ግራ ይገባን እኛም እሱ እና ይህ መድፈር የሚባል ደግሞ በጣም የሚደንቅ ነገር በኦርቶዶክስ ጎጂ ባህል ሆኗል የምልህ ለዚህ ነው። በኦርቶዶክስ መደፈር nothing፣ ምንም ማለት አይደለም ለነሱ። አሁን እኔም ልክ እንደ እነ እፎይ አይነት ነገ ቢደፍር support ነው የሚደረገው። ገባክ? 50 ሙሟለኝ ብሎ የሚናገር ሰው፣ የሴትን የእርቃን ቪዲዮ የሚለቅ ሰው ነገ ህፃናትን ቢደፍር፣ ነገ ሴቶችን ቢደፍር support ነው የሚደረገው። ባቢሎን ገብቶሃል?
ትክክል። አዎ።
ብሎ ሲናገር እንኳን ኖረው እያሉ ነው ያሉት። ደፋሪን support ያደርጋሉ። የሴትን ጥቃት support ያደርጋሉ። ጵላዲዮስ እህቶቹን ሌዝቢያን ነው የሚላቸው። ለሰለምቴዎች የእርቃን ቪዲዮ የሚልኩ፣ ጡትሽ ቂጥሽ የሚባባሉ። ስለዚህ እንግዲህ ጡታቸውን ቂጣቸውን ያያል። ሊሰመርበት የሚገባው እኛ ደፋሪን ትደግፋላችሁ፣ እኛ ግብረ ሰዶምን ትደግፋላችሁ ብለን ስንናገር ከራሳችሁ ሀሳብ ተነስተን ነው። ይሄ ሊሰመርበት ይገባል። ጵላዲዮስ እሙሙ ቃል እሙሙ ሆነ እፎይ ክርስቲያን፣ እነዚህ የምታውቋቸው አስተምሮ ላይ የሚሰሩ ልጆች ነገ ወንድንም ሴትንም ቢደፍሩ፣ ገባክ? ሴቶችን እርቃናቸውን እያሰሩ የራቁት ቪዲዮ ቢቀርጹ፣ ጸበል ቦታ እየሄዱ አስፈራርተው የራሳቸው የግል መረጃቸውን ቢያመጡ ማንም ሰው በሕግ አይጠይቃቸውም። ምክንያቱም መድፈር የሴት ልጅ ጥቃት እዛ ቤት ልክ እንደ ክብር ነው የሚቆጠረው። ነውርነቱ ሴቶቹ ምን እንደሚሉ ታውቃለህ? የእፎይ ተማሪ እንደሚሉ ታውቃለህ? እፎይ ቀርጾ መጣ፣ እሰይ ደግ አደረገ፣ እኛ አየን። ገባክ? አብዛኞቹ አረብ ሀገር ስለሆነ የሚኖሩት፣ እኔ ትናንትና ነው በደንብ አስተውዬ የሰማሁት። ለካ በዛ ቪዲዮ ይረካሉ። ገባክ? የሚያዩት እንትን አይደለም፣ የሚያዩት National Geography አይደለም። የ50 ሴትን የወሲብ ቪዲዮ ማየት ለእያንዳንዱ የአረብ አገልጋይ አስበው፣ ወንድ የላቸውም፣ ድንግል አይደሉም፣ የበሰበሱ አሮጊቶች ናቸው። ሰው ምንድን ነው የሚያደርጉት? እፎይ ያንን ቪዲዮ በማምጣቱ support የሚያደርጉት ሲላላኩ በዛ ቪዲዮ ይረካሉ። ፖርኖግራፊ ላይ ገብቶ እንኳን ማድረግ አይችሉም፣ መሀይም ስለሆኑ መሀይም ናቸው። እና እፎይ ያደረገው ነገር እንደ ጀብዱ የሚቆጥሩት እራሳቸውም ስለሚረኩበት ጭምር ነው። ያን ቪዲዮ አይተው መቼም በጸሎት ጀምረው በጸሎት አይዘጉትም። ድንቅና ታምራቶችን አየን አይሉም። 50 የወሲብ ቪዲዮ አይተው support የሚያደርጉት አየን ተደሰትንበት ይላሉ። እሱ ለቀቀው፣ አየን ተደሰትንበት፣ ወደፊትም ይለቃል፣ እንዲያውም ተጨማሪ ይኖሯል ብለው እንደ ጀብዱ የሚያወሩት እነዚህ ኦርቶዶክስ ክርስቲያኖች ወሲብ፣ ግብረሰዶምነት፣ ኢሉሚናቲነት ውስጣቸው ያለ ነው። ቴሌግራም እና ዩቲዩባቸውን እንኳን subscribe የሚያደርጉት በዚህ መንገድ ነው። ሰሞኑን የተፈጠረው ነገር ለዚህ ማስረጃ ነው። ባቢሎን ገባክ?
ትክክል።
ኦርቶዶክስን ወክሎ ማህተብ አድርጎ ለክርስትና ይሞታለሁ እጋደላለሁ፣ ለክርስትና አሳደዱኝ ብሎ ከአንዱ ቤት አንዱ ቤት የሚሮጠው የህዝብ ቅምጥ የሆነው እፎይ የ50 ሴቶችን ማህፀን ሰብስቦ ቁጭ አድርጎ እነሱ በኩራት ነው ደግ አደረገ የሚሉት። ደፋሪ ናቸው። በግለ ወሲብ የተጠመዱ ናቸው። በግብረ ሰዶምነት የተጠመዱ ናቸው። እነ ቃል ሙሙ ሆነም ደፋሪ ናቸው። ገባክ? እነ ጵላዲዮስ ደፋሪ ናቸው። ማማዬ የእፎይ አህያ ናት። በሄደችበት ነው የምትተኛው። ምክንያቱም 50 የወሲብ ቪዲዮ አይታ ስንቴ እንደጎረጎረች አላውቅም። ማህፀኗ የላላ ሁላ ነው ይመስለኝ እኔ ሰው ማህፀኗ ሲላላባት ነው ለማግባት ራስ የወሰነችው። እርግጠኛ ሆኜ ነው የምናገረው። ቆሻሻ ናቸው እነዚህ ሰዎች። ህጻናቶች፣ ወጣቶች ያበላሻሉ፣ ሴቶች ልጆቻቸውን ያበላሻሉ። መሬት ላይ ደግሞ ያሉትን አባቶቻቸው ቅድም ገብተው ፋሪስ እንደተናገሩት እንግዳ አይቀራቸውም፣ ተማሪ አይቀራቸውም፣ ጎብኝ አይቀራቸውም ሲደፍሩ። ለዚህ ነው እኮ ኦርቶዶክስ ጎጂ ባህል ሆኗል አምልጡ የምንለው እኛ አሁን ላይ ማምለጥ አለባችሁ። ከዛ የምንለው እኮ ለዚህ ነው። ይሄ ነገራቸው ሲነገራቸው እኮ ነው እኛን የምትሰደቡት፣ ከሆነ፣ እኛን የምታስፈራሩ ከሆነ ፎቶ ዘቅዝቀን እንሳደባለን። ለምን ሰዎቹን ዘቅዝቃችሁ አገርፏቸውም? እኛ ምን አገባን? ምን አገባን?
ትክክል።
ማንነታቸው ነው። Audience ኡ ራሱ የሴትን ጥቃት፣ የሴትን መደፈር፣ አንድ ሰው የ50 የሴት ራቁት ቪዲዮ አለኝ ብሎ ሲናገር ወንጀል እንደሆነ አይደለም ኃጢአት እንደሆነ ያውቁ ይደግፉታል። ስለዚህ ማህበራዊ ሚዲያ ላይ ያሉት ራሱ ደፋሪን support የሚያደርጉ፣ የሚደፍሩ፣ በግል ወሲብ የሚረኩ፣ የሰው ኃጢአት የሚያስደስታቸው ስለሆኑ እዛ ቤት ምንም ነገር ይደረጋል። ባቢ ሄድበት።
እኔ ማስተላለፍ የምፈልገው መልእክት ምንድን ነው? ምን ሲሉ ነበረ? እነዚህ ሰዎች የሚያደርጉትን የሚያጋልጡትን ጉድ፣ ኦርቶዶክስ ውስጥ ያለውን ጉድ ማጋለጥ የማያቋርጡ ከሆነ ሙስሊም ኡስታዞችን እንሳደባለን፣ እስልምና እንሳደባለን አሉ። እኛ ምን አገባን? እኔ ከፈለክ የፈለግከውም ዘቅዝቀህ መሳደብ ትችላለህ፣ አይመለከተኝም። እኔ 665 ነኝ። እኔ ነፃ ነኝ። እኔ ህግ የለኝም። እኔ የራሴ ዓለም ያለኝ ሰው ነኝ። እኛ የራሳችን ዓለም ያለን ሰው ነን። ስለዚህ እኛ ጋር እኛን አክብረው ሙስሊም አስተማሪዎች ይመጣሉና እነሱ ዝም ያስብላችኋል እንደሆነ ብላችሁ የምታደርጉት ነገር አይመለከተኝም። እኔ የፈለግከውን ዘቅዝቀህ መሳደብ ትችላለህ። አይቆምም፣ አይቆምም። ሌላ ነገር ነው መፈለግ ያለባችሁ። እኛ የምናደርገው ነገር የሚቆመው ጥቃትን ሲቆም ነው። እኛ የምናደርገው ነገር የሚቆመው እናንተ ወደ መጽሐፍ ቅዱስ ስትመለሱ ነው። እኛ የምናደርገው ነገር የሚቆመው ካላችሁበት የውሸትና የተረትን ታሪክ ስትወጡ ነው። እኛ የምናቆመው እናንተ እነንትናን በማጥላላት ክርስትናን ማስቀጠል መፈለግ ስታቆሙ ነው የምናቆመው። እኛ ክርስትናን ማስተማር ስትጀምሩ ነው እኛ የምናስቆመው። ትውልዱ መጽሐፍ ቅዱስን ማስተማር ስትጀምሩ ነው እኛ የምናቆመው። እናንተ ከህዝቡ ስትላቀቁ ነው እኛ የምናቆመው። እናንተ ሌቦች ናችሁ። እናንተ ለክርስቲያንም ለክርስትና ምንም ክብር የላችሁም። የሚገርምሽ ነገር እኔ ስማቸውን አልጠራቸውም። በጣም የወደቁ ውዳቂዎች ናቸው፣ ሌቦች ናቸው፣ ደፋሪ ናቸው፣ ቆሻሻ ሰዎች ናቸው፣ ዝሙተኞች ናቸው። እነዚህ እኮ በክርስትና በክርስቲያን በመጽሐፍ ቅዱስ የሚሸቅጡ የቲክቶክ ተቀላቢ ሌቦች እኮ ናቸው። ምን ብዬ ስማቸውን ጠራቸዋለሁ? እነዚህ የወደቁ ሰዎች። እኔ ችግሬ አባቶች ነን እያሉ ሴቶችን ከሚደፍሩ ሴቶች ጋር ነው ከባዱ ችግሬ። መጠየቅ ያለባቸው ስራቸውን፣ ድርጊታቸውን ማቆም ያለባቸው አባቶች የሚባሉ የወረዱ ትልልቅ ቀሳውስት ናቸው። እኔ ችግሬ እነሱ ጋር ነው። እዚህ ጋር ያለውማ ገብስ ነው። እዚህ ጋር ያለውማ ተቀላቢ ነው፣ ጥሮተኛ ነው። እዚህ ጋር ያለው ምንም ትርጉም የለውም፣ ህይወት የለውም፣ እውቀት የላቸውም። እውቀት አለን እያሉ ካባ ለብሰው ቀሚስ እየጎተቱ ሴቶች የሚደፍሩ ትልልቅ ቀሳውስት አባቶች፣ የካህን ሸርሙጦች ጋር ነው ችግሬ። እኔ ችግሩ እንዲቀረፍ እንደዚህ እያደረጉ እነሱ ሴቶችን በእሙሙ እያስፈሩ ክርስትና እያስቀጠልን ነው፣ የእነንትና የበላይ ሆነን ወጥተናል እያሉ የማይቃወሙ መሬት ላይ ያሉ ደፋሪ አባቶች ጋር ነው የኛ ችግር። ስለዚህ ምንድን ነው እኛ እንድናቆም የተነገራችሁን ነው ማድረግ ያለባችሁ እንጂ እነንትና አሳደባለሁ ብትል፣ እነንትና ጋር ሄዳለሁ ብትል፣ እነንትና አስፈራራለሁ ብትል አይመለከተኝም። የፈለጋችሁትን መሳደብ ትችላላችሁ።
ያ ለ22 እድል እንስጠውና እንቀጥላለን። Guest ላይ የነበሩ ሰዎች።
እሺ፣ እድሉን ስለሰጣችሁኝ በጣም ነው የማመሰግነው። በመጀመሪያ ምንም ነገር ላይ ቢኖር የሆነ ነገር ያያችሁትም የሰማችሁትም ነገር ሊኖር ይችላል። በማስረጃም ሊኖራችሁ ይችላል። ያን ነገር እንትን ስትሉ አሁን ለምሳሌ ካህናቶች ወይ ደግሞ ዲያቆናቶች እንደዚህ ያደረጋችሁ ብትሉ ያን ነገር ያደረገው ዲያቆን ወይ ደግሞ ካህኑ ነው እንጂ ቤተክርስቲያን አይደለችም። ቤተክርስቲያን ነች እንደ ትምህርቷ እንደዚህ ነው ብሎ እንትን የሚለው ድፈር የሚለው ቤተክርስቲያን ነው።
ቤተ ክርስቲያን ብለን የምንለው ስለ ድርሳናት ነው ወንድሜ። ያ ተረዳ መጀመሪያ። ቤተ ክርስቲያን ብለን ስንል አዳምጥ አዳምጥ አዳምጠኝ፣ ላስይዝህ
እድል ሰጠኝ አይደለ? እስካሁን እያወራን
እኮ ላስይዝህ እኮ ላስይዝህ እንዴ በስህተት ከተረዳ ላስይዝህና አውራ። ቤተ ክርስቲያን ብለን ስንል ስለ ድርሳናትና ስለ ገድላትን ነው፣ ስለ መጻሕፍትን ነው። አባቶች ደግሞ በድርጊታቸውን እየወቀስና እየተቃወምን ነው። አሁን ቀጥል።
እሺ ከሆነ እንደዛ ደግሞ አስተምረኝ፣ እሺ አስተምረና፣ አንተ አስተምረን፣ ያለውን ነገር አስተምረን።
እየነገርንህ አይደለ እንዴ ወንድሜ? እንደዛ የምትል ከሆነ እኮ እየነገርንህ እኮ ነው። እየነገርንህ እኮ ነው።
ትምህርት አስተምረና፣ ትምህርት እያስተማርከን እኮ አይደለም አንተ አሁን ካለው ነገር ጋር አንተ ትምህርት ነው ማስተማር ያለብኛል።
እኛ እንድንለወጥ ወይም ደግሞ ያለውን ነገር ትክክለኛ መንገድ እንድንመጣ ትምህርት ነው ማስተማር ያለብን አይደለም? እንደ ትክክለኛ እንደ normal አይምሮ ስናስበው ማለት ነው።
ፍቀድልኝ። እንደዛ ከሆነ ልጠቁምህና አንበስ ልጠቁምህና አንተ ሂደህ አረጋግጥ። ከዛ እኛ ስህተት ካለብን ችግር ካለብን ዋሽተን ከሆነ ተመልሰህ እኛን መውቀስ ትችላለህ። ነገሩን ላስይዝህ፣ አንተ ድርሳናትን ሂደህ እየውና ገብቷል። ክርስትና የሚወክል ከሆነ ሃይማኖታዊ ነኝ የሚል ሰው የሚያራምደው ሐሳብ ከተሸከሙ እኔን ውቀሰኝ ወንድሜ። ምንም ይላል ኢየሱስ ክርስቶስ ወንድ ጋር ይሳሳማል? ይሳሳማል
የሚል አለ
አለ ወንድሜ አለ። ሴት ልጅ አዎ አለ። ለዛ እኮ ነው
መንገዱ። አሁን
ቆይ ላስይዝህማ ላስይዝህ።
ምን
ሌላ ደግሞ እኮ ላስይዝህ፣ ቆይ ተረጋጋ። ሌላ ደግሞ ሴት ከሴት ልጅ ጋር ተሳስማ ልጅ ተረገዘና ወለደች የሚል አለ። ለምሳሌ ሌዝቢያንነት አይደለም ወንድሜ? ይሄ ካልተቃወምክ ምንድን ነው የምትቃወመው? ይሄ ካልተጠየፍክ ምንድን ነው የምትጠየፈው? አንተ ክርስቲያን አይደለ እንዴ? አንዷ ሴት
ምን የሚል መጽሐፍ ላይ ነው እንደዚህ ያለው? ምን የሚል መጽሐፍ ላይ ነው እንደዚህ ያለው?
እሺ ልንገርህ። እኔ እኮ
አዎ መጽሐፉን ንገረኛ። እንደዚህ ነው ካልከኝ እኮ ምክንያታዊ አሁን እኔን የሚያሳምነኝ ነገር የሆነ ምክንያት እንትን አለ አይደለ? ቦታውን እንደዚህ እንደዚህ አይነት ቦታ ላይ እንደዚህ ይላል በልና ንገረኝ።
ገድላት ይሰጥሃል። ለአንተ አሁን ማስረጃ እናቀርበ ማስረጃ 20 እስከ 30 ጊዜ በላይ ስላቀረበ የገድላት ማስረጃዎች እንልክልሃለን፣ እንሰጥሃለን።
እንጠቁመው፣ ችግር የለውም።
እኮ እኔ በምን ስልሽ አሁን ያልሽኝን ነገር በምን መቀበል እችላለሁ?
እንጠቁመው።
ማስረጃ ነገር አለ አይደለ?
አሁን ለምሳሌ ወንድሜ ድርሳን ያዝ፣ ድርሳነ ኡራኤል ዘየካቲት ድርሳን 5 ቁጥር 11 ላይ ገብተህ አንብበውና ያዘው።
ድርሳነ ኡራኤል
ያዘው። አዎ እየጻፍክ ነው። ሊያነብ ነው፣ ሊያነብ ነው። ይሄ መልካም ሰው ነው፣ ይለወጣል። አሁን እንደዚህ አይነት መልካም ሰዎች ናቸው የሚያስፈልጉን። በሐሳብ የሚሸነፉ በሐሳብ የሚያሸንፉ ሰዎች ናቸው የሚያስፈልጉት። ትክክል፣ መልካም ሰው ነው። እና ወንድሜ አይሰማም። አዎ እስኪመለስ ሌላስ?
ለቤል እድል ስጣት።
እሺ
አለው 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 አልወጣሁም አለው።
አየኸው፣
አንዴ እያዝኩ ስለነበር ነው።
እየጻፍክ ከነበር ግድ የለም በውስጥ ማውራት ትችላለህ። ይሄ ብቻ እኮ አይደለም፣ ብዙ ከ20 በላይ ጉዶችን ልንነግርህ እንችላለን። ችግር የለውም። ተጽፎ የተቀመጠ ነገር አለ። ከነ መጽሐፉ ከነ ቁጥሩ ይነገርሃል። ግድ የለም፣ ችግር የለውም። አስነዋሪ የሆነ ጸያፍ የሆነ ነገር የተሸከሙ መጽሐፍት ናቸው የምንቃወመው።
ሲጀመር አዳምጠኝ። ይኸው አሁን ለምሳሌ አዳምጠኝ አለቃ፣ ይኸውልህ አሁን ለምሳሌ እኔ በገለልተኛ አይምሮ ሳይሆን የማየው እንደ ትክክለኛ አይምሮ ሳይሆን አሁን ብዙ ነገር የተነሳ ሀሳብ አለ፣ እያወራችሁት የነበረ ብዙ ነገር አለ። ያን ነገር እኔ ሰምቼዋለሁ፣ አድምጬዋለሁ። እንደዛም ሆኖ ደግሞ አሁን ለምሳሌ ትክክለኛ እነ ቸሬ
በሌሊት ካልሽ አዎ አመጣለሁ ይምጣ ብዬ ነው ማለት።
አስወሩት፣ አስወሩት፣ ሀሳብ የለውም ከድምፁ።
ይሰማል?
ቀጥል ቀጥል። አዎ ይሰማል። ቀጥል ቀጥል። አንተን አይደለም ቀጥል።
አሁን እነ መምህር ቸሪ ፓስተር ቸሬ ማን ነው የሚያስተምሩት ትምህርት ትክክለኛ ሰው የሚቀይርና ትክክለኛ መንገድ የሚያስይዝ ትክክለኛ መጽሐፍ ቅዱስ የሚሰብክ ነው።
አሳጠረህ ጨርሰው።
መቃወም ተቃውሞ እንኳን ማታቀርብበት እንደዛም ሆኖ ደግሞ ተቃውሞ የምታቀርብባቸው ብዙ ፓስተሮች አሉ፣ ብዙ እንትኖች አሉ አይደለ? እነሱን አይደለም ግን የምወቅሰው። እነሱን ትወቅሳለህ እንዴ? እነሱ አረጉ ብለህ አጠቃላይ ሁሉንም ትወቅሳለህ እንዴ? አይደለም እኮ እዛ ጋር ያደረገው ፓስተር ቸር የሚያስተምረው ትምህርትና ያኛው ፓስተር የሚያስተምረው ትምህርት አንድ አይነት ላይሆን ይችላል። አስተምህሮቱን ነው የምትወቅሰው፣ ወይም ደግሞ እዛ ጋር የሚያደርገውን ድርጊቱን ነው የምትወቅሰው እንጂ ሙሉ ፓስተሮቹን ሙሉ መናገር ትችላለህ።
እኮ እኛም እኮ ወንድሜ ድርጊት የሚያደርጉ ጸያፍ የሚያደርጉ ዝሙት የሚሰሩ አባቶችን ነቅፈን ያሉ መጽሐፍትን ደግሞ ግብረ ሰዶማዊነትን የሚደግፉ መጽሐፍትን ደግሞ እየወቀስናቸው ነው።
ይሄ ተገቢ ነው ብዬ አላስብም። ሁሉንም ነው አንድ ላይ ነው እየተናገርክ የነበረው አለቃ።
አይ አድራጊዎች ነው እየተናገርን ያለን።
አይ አንድ ላይ ነው ስትሳደቡ የነበረው፣ አንድ ላይ እየተሳደባችሁ ነበረ።
እሺ
በተለይ አብራክ
እውነት ለመናገር እንደዛ ነበር።
አድራጊዎቹን ነው ተረጋጋሽ። አንበስ ቤል ቤል አለሽ?
ችግር የለውም እረጋጋለሁ። እኔ ምንም እኮ አሁን በሌላ በ side ምናምን እያልኩ
አንበስ ቆይ ቆይ አንዴ በሀሳብ ስለተስማማን ግድ የለም። በሀሳብ ስለተስማማን ችግሩ መቀረፍ አለበት የሚል ላይ ከደረስን ችግር የለውም። ከዛ በኋላ ቤል ትቀጥል። አሁን ቤል ቀጥይ።
Hi፣ ሰላም ነው። ደህና ዋላችሁ?
አለን።
Yeah, sorry፣ ስንነጋገር ብንደማመጥ በጣም ጥሩ ይመስለኛል። ሁላችንም አንድ ላይ ከተናገርን ማን አዳማጭ ማን ተደማጭ እንደሚሆን አይታወቅም። አንድ ሁለተኛ ነገር እኔ deep ሃይማኖት እንትን የለኝም፣ ግን ሰውየው እንዳለ ሁሉም ሰው አንድ አይደለም።
ትክክል።
ሁሉም እሄዳለሁ፣ church ም እሄዳለሁ፣ እዛም እሄዳለሁ፣ ሙስሊምም ሂጂ ካልከኝ እሄዳለሁ። የራሴ ነው፣ ያ የራሴ opinion እና ሁሉም ሰው አንድ አይደለም። ሁሉንም በአጠቃላይ መሳደብ አይቻልም። ከባድ የኔ አመለካከት ሁሉንም
ሀሳብ የለሽም ስለተወራው ነገር እኛን አስተያየት ስጡን አይደለም።
ሀሳብ አለኝ እንጂ።
በቃ ስለ ርዕሱ ሀሳብ ስጫ። አዎ።
አዎ፣ እየሰጠው ተመልከት።
አዎ ቀጥይ። እኔ ባወራው ሳይሆን ስለ ሀሳቡ እንደ ትዕግስት እናድርግ። እኛ እኮ ትልቅ ጉዳይ ይዘን እኮ ነው የመጣ ነው። የቆሰሉ የተደፈሩ ሴቶች አሉ ብለን ስናወራ አንተ እንደዚህ ማለት የለብህም ማለት ትርጉም የለውም። ወንድ ልጅ እዚህ ጋር ገብቶ ነበረ። ወንድ ልጅ ጥቃት ደርሶብኝ ላኝ ብሎ ሲያወራ ነበር። አሁን ስለ እሱ እኮ ነው ማውራት ያለባቸው።
ያ ኦርቶዶክስ ነው ማለት ነው ወይ ጴንጤ ነው ወይ ሙስሊም ነው አይደለም።
Oh my God.
ገባ እንዴ? ሁላችንም ያልደረሰበት የለም ልልህ አልችልም። ሁሉም ሰው ይደርስ፣ ሁሉም አካባቢው አለ ይደርስበታል። ግን ይሄንን ኦርቶዶክስ ነው ተለይቶ፣ ጴንጤ ነው ተለይቶ ወይ እንደዚህ ነው ልልህ አልችልም። በሁሉም ላይ ያለ ነው። ስለዚህ ይሄንን መጸለይና ማባረር ነው እንጂ ኦርቶዶክስ እንደዚህ ያደረገች፣ ጴንጤ ቆንጤ ይሄንን አደረገ፣ ሙስሊም እንደዚህ ያደረገ ብለን እንትን ማለት የለብንም። ሁሉም ሰው እንዳረዳዱ ነው።
በተባለው ላይ ለምን ሀሳብ አትሰጥም? ሌላ ታሪክ
በቃ አይ ሀሳቧ አጭር ነው። እጃችን ወደ እግዚአብሔር እናንሳ እና ጸሎት አድርገን ከባድ ችግር ነው፣ በእግዚአብሔር ካልሆነ ሊፈታ አይችልም። በሃይማኖት ስም የመጣ ስለሆነ ሀሳቧ እኮ ትልቅ ነገር ነው። ድርጊቱ በጣም ጸያፍ ነው፣ በጣም ትልቅ ነው፣ በጣም ሰፊ ነው። አይ ሰው አይደርስበትም አይባልም እና ዝም ብለን ደግሞ በየጓዳው በየገዳሙ ስላለ እንደዚህ አይነት ነገር እንቅረፈው ቢባል ራሱ ለመቅረፉ ከባድ ችግር ነው እንደማለት ነው። እኔ ገብቶኛል። አመሰግናለሁ ቤል። ነፂ ትቀጥል።
Thank you እና መሳደብ የለብንም። አመሰግናለሁ።
እሺ፣ እናመሰግናለን፣ እናመሰግናለን።
Respect.
ነፂ። አዎ ነፂ፣ የተቀደሰ ሀሳብ ነው። እግዚአብሔር አምላክ ብቻ ነው ሊቀርፈው የሚችለው። ይሄ ከባድ ስራ ነው እያለች ነው። ከባድማ ከባድ ነው።
እኔም ከሷ የተለየ ሀሳብ የለኝም። ገብቶሃል? ችግሩ አለ፣ የትም ቦታ ችግሩ አለ። ግን ኦርቶዶክሶች እየተባሉ መሰደብ የለባቸውም። ቤተክርስቲያን መሰደብ የለባትም። ገብቶሃል? አዎ።
አልተሰደበችም።
አይ አብራክ ያለችው እየተሳደበች ነበረ ቅድም።
አልተሳደበችም።
እዛ
እኛ እዚህ ጋር እናንተ ሰዎች ጤና ካላችሁ ልጅ ገብተው ነበረ ጥቃት የደረሰበት ትናንት ሶስት ሴቶች ጥቃት የደረሰባቸው ሰዎች፣ እዚህ ጋር ሁለት ሴቶች ጥቃት የደረሰባቸው አሉ። ሌላ ነገር ተዉትና ስለ ጥቃት ስለደረሰባቸው ሰዎች ብቻ አውሩ።
ጥቃት ያልደረሰባት ቤተክርስቲያን ነው ይሄን ነገር አንዴ አለቃ
ስለ ጸያፍ ስራው አውሩ። ቆይ ቆይ ተረጋጋ፣
ጥቃት እኮ ይደርሳል።
ጥቃት
ተረጋጋ። አይ ተረጋጋ፣ ተረጋጋ ወንድሜ ተረጋጋ።
ጥቃት የለም እያልኩ አይደለም።
ቀጥይ ነፂ፣ ሀሳቡ አትጨርስ።
ጥቃት እኮ የለም እያልኩ አይደለም። ጥቃቱ ይደርሳል፣ ገብቷል። ግን እነዚያ ያጠቁ ሰዎች ናቸው ሊወቀሩ የሚገባው። በቃ ገብቷል። እርምጃ ሊወሰድባቸው የሚገባው ያጠቁት ሰዎች ናቸው። ለምን ሌሎቹ? ለምን ቤተ ክርስቲያን? ንገረኝ እስኪ የኦርቶዶክስ ቤተ ክርስቲያን እንደዚህ ናት ተብላ ለምን እንደምትሰደበው? ለምን እንደኛ እናንተ እያስተማራችሁ ያላችሁት እኮ የሚያጠቁ ሰዎች ለሕግ መቅረብ አለባቸው ነው አይደለ? አዎ መቅረብ አለባቸው። አዎ መወገዝ አለባቸው። ምክንያቱም እያጠቁ ስለሆነ ያደርጋሉ፣ አያደርግም አይባልም። አሁን ለምሳሌ ሰላም ምን ብላለች? ጡቴን በእንትን ነካኝ በመስቀሉ ሲያሸኝ ነበር ምናምን ላለችው ነገር እኔም ደርሶብኛል፣ አልደረሰብኝም አልልም።
እኮ እሱን እኮ ነው ማውራት ያለብሽ ነጽዬ። እስኪ እሱን ሂጅበት ትንሽ እስኪ ንገሪን እስኪ። ሰው መማር አለበት እያልን እኮ ነው።
ግን ለምን ቤተክርስቲያን ትሰደባለች?
እስኪ ቀጥይ አሁን። እስኪ ዝም ብለሽ እስኪ ስለሱ እስኪ ተናገሪ። አሁን ለምንድን ነው የምትደብቂው?
አሁን እናንተ የምታስተምሩት መማር አለበት ህዝቡ የምትሉት ማለት ነው። ይሄ ነገር እየተደረሰበት ስላለ ማውገዝ ነው ወይስ
አንቺ አስተምሪ። አንቺ ነጽዬ ነጽ ተረጋጊማ።
ተረጋጊም። አንቺ ምንድን ነው የምታደርጊው አሁን? አንቺም ጥቃቱ ደረሰብሽ፣ ሰላም እንደተናገረችው እኔ ላይ ደርሰዋል ብለሻል። ስለዚህ እኛ ዝም እንበልና አንቺ መሆን ያለበትን እስክተናገሪ ከደረሰብሽ አንጻር እኔ እንደዚህ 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 አይነት ሰው አድርሶብኛል፣ ስለዚህ መደረግ የለበትም ማቆም አለባቸው ብለሽ እስኪ አንቺ ካደረሰብሽ አንጻር የሆነን ሀሳብ ስጪ እስኪ። በቃ ዝም ልበል እኔ።
አዎ ማቆም አለባቸው። እኔ ምን መሰለክ ውሳኔ የወሰንኩት ያ ቄስ ባለበት ቤተክርስቲያን እኔ መሄድ አቁሜያለሁ። እውነቱን ስነግር ማለት ነው። በቃ አልሄድም፣ እዛ ቤተክርስቲያን አልሄድም። ግን ቤተክርስቲያንን አርቅም። ገባ ሌላ ቤተክርስቲያን ሄጄ እየተጠመኩኝ ነው። ጸበልን አትርቅም፣ አምላክህን አትርቅም አይደለ እንደ አንድ ሰው አጠፋ ብለህ ያንን ሰው ግን በቃ ወንጀለኛ አድርጎ ማቅረብ ይቻላል እኮ፣ ከዛ ቤተክርስቲያን ራሱ ማስወገድ ይቻላል። እንደዚህ ያደረገውን ሰው አንተ ምስክር ሆነ ከዛ ማስባረር ሁሉ ይቻላል እንጂ ድፍን ቤተክርስቲያን አብሮ እንዴት ይሰደባል? አንድ ሰው ላጠፋው በሱ ጥፋት ቤተክርስቲያን መሰደብ አለባት እንዴ?
ስለ ሰውየው ብቻ አውሪ፣ በእናትሽ በእናትሽ ስለ ሰውየው ብቻ እስኪ ስለ ሰውየው ትሂድበት ትሂድበት ትንሽ። እኔ በጣም ልቤ እንትን ይላል እኮ።
አይደል ነፂ፣ አንቺ ጥቃት የደረሰብሽ ሰውዬ አሁን በህግ እንዲጠየቅ አድርገሻል ወይስ ተመሳሳይ የአንቺ አይነት ስንት ሴቶች ላይ ጥቃት እንደደረሰ በምን ታውቂያለሽ?
እውነት ነው፣ እሱን አላውቅም።
ገብቶሻል?
አዎ አላውቅም።
ይሄን ነው የምልሽ።
እኔን ካደረገ ሌላውን አያደርግም ብዬ አላስብም። እኔ እውነቱን ለመናገር በቃ ይደርሳል። ይሄ ጥቃት እኮ ይደርሳል። እኔ ጥቃቱ አይደርስም አላልኩም። አንቺ ጋር ቅሬታ ያለኝ ምን እንደሆነ ታውቂያለሽ? ኦርቶዶክሶች ሲባሉ እኮ በቃ ድንጋዮች ናቸው፣ ደነዞች ናቸው፣ አይገባቸውም። እዛ ገድሉ ስር ቁጭ ብለው ሲጮሁ ይውላሉ ምናምን ብለሽ ተሳደብሽ ቅድም። ያ በጣም ነው ቅር ያለኝ። ገባሽ?
ችግር የለውም።
በጣም ይቅርታ፣
እሱ ስሜት ነው፣ ያናድዳሉ። እዚህ ጋር መጥተው የተደፈሩ ሰዎች ታሪካቸውን ሲተርኩ ስለሚሳደቡ ነው።
Emotional ሆኜ ነው። ስለዚህ አሁን አንቺ ሊያሳስብሽ የሚገባው ምንድን ነው መሰለሽ ማለት ነው አንቺ ላይ ጥቃት ያደረገ አንቺም
አንበስ ተረጋጋ በእናትህ እንዴ።
እኔ እኮ ወንዶችም ሴቶችም እኮ ህይወቴን አከበዱት። አሁን አንቺ ምእመን ነሽ አይደለ ነጽዬ? ምእመን ሆነሽ ሊንከባከቡሽ ሊጠብቁሽ ሲገቡ ጥቃት ካደረሱብሽ ከአንቺ በኋላ እንደዚህ አይነት ሰውዬ የማያጠቃበት ምንም ምክንያት የለውም። በዛ ላይ ሊያጠቃቸው የሚችለው ራሳቸውን የማይከላከሉ ህፃናት ሊሆኑ ይችላሉ። የሰንበት ተማሪ ሊሆኑ ይችላሉ። ገባሽ? አቅመ ደካሞች ሊሆኑ ይችላሉ።
ግልጽ ነው።
ይሄ ነገር አዎ፣ ይኸውልሽ በቃ ደፋሪ በባህሪው በሳይኮሎጂ ጥናቶች እልክልሻለሁ የመድፈር habit ሱስ ያለባቸው ስላሉ አንቺ ባልተናገርሽ ቁጥር ጥቃታቸው ባልታወቀባቸው ቁጥር ተቀባይነታቸውን ወይም ደግሞ ስማቸውን ተጠቅመው ጥቃት በብዛት ይሰነዝራሉ። ስለዚህ እንደዚህ አይነት ሰዎች ደግሞ አንድ ቦታ አይደሉም ያሉት። እነዚህ አሁን አንቺ ላይ ጥቃት የደረሰው ሰውዬ ከአንቺ በኋላ ህፃናት ያጥቃ፣ አዛውንት ያጥቃ አይታወቅም። ሌላ ቦታ ደግሞ ልክ እንደዚህ አይነት ሰው አለ። እነዚህ ሰዎች በየቦታው ተቀምጠው በዝተው ሴቶችና ህፃናት ላይ ስጋት ሆነዋል፣ አጥቂ ሆነዋል፣ ችግር ፈጥረዋል። ምን እናድርግ? እናንተስ እንደ ሃይማኖት አማኝ ምን ትላላችሁ? የሃይማኖቶስ ቤተክርስቲያኗ ለእንደዚህ አይነት ሰዎች ምንድን ነው ማድረግ ያለባት? እኛ ስንናገር ምንድን ብለን ነው የምንናገረው? ምንድን ነው የምናወራው ነገር? ገብቶሻል አባባሌ? ይሄ ነው ምን ልሁንልህ ምን ልሁንልሽ የሚያሰኘን ነገር።
ኔትወርኳ አስወጣት መሰለኝ፣ ትመጣለች። አንበስ ተረጋጋ እስኪ። ምንድን ነው አንተ ሰውዬ እንዴ? ያላወራ ሰው እኮ አለ። ተረጋጋ በእናትህ እንዴ። ኧረ ያመዋል እንዴ? ያላወራ ሰው አለ። በእናትህ ተረጋጋ እንዴ። በጣም አዝናለሁ።
አንዳንድ advice ኦችን ልስጥሽ። ያው እኔ ከእምነት ውጭ ሁኜ ብዙ ጊዜ ቆይቻለሁ። ከእምነት ውጭ ሁኜ agnostic ማለት ነው maybe በስም የምታውቂ ከሆነ agnostic ሁኜ ረዥም ጊዜ ቆይቻለሁ እና እኔን የረዳኝን የሆነ የሆነ ነገር ልንገርሽ። እሱም ምንድን ነው? Agnostic ማለት ያው አምላክ አለም የለምም አላቅም ነው የነበረው አመለካከቱ፣ ወይም ደግሞ በቂ ነገር አላገኘውም ነው። አምላክ አለም የለምም ለማለት በቂ ነገር አላገኘውም የሚል አካሄድ ነውና እኔ የጠቀመኝ ወይም ደግሞ እስልምና ላይ እንድቀር ካደረጉኝ point ኦች ውስጥ እሱ ልንገርሽና ከዛ በዛ መንገድ ብትፈልጊ ለአንቺም የተሻለ ነው ብዬ ስላሰብኩ ነው። አንደኛ ምንድን ነው? በታሪክ መኖር የሚባለውን ነገር ማቆም ነው። ታሪክ እንደምታውቂው ብዙ ታሪኮች አሉ። ለምሳሌ የኢትዮጵያን ታሪክ ብታይ ለአንድ ክልል ነፃ አውጪ የሆነ አካል ለሌላኛው ክልል ደግሞ እንደ ጠላት ነው የሚጻፈው። በሁለቱም በኩል የተጻፉ ጽሁፎች፣ የተጻፉ ታሪኮች ግን ወይ ከሁለት አንዳቸው ነው ትክክል የሚሆኑ ወይም ደግሞ ሁለቱም ስህተት ነው የሚሆኑ፣ አይታወቅም። So ታሪክ ነው።
ገባሽ? ስለዚህ አሁን አንቺ ከ1000 ዓመት በፊት፣ ከ2000 ዓመት በፊት ምናምን እንደዚህ እንደዚህ የሚሉ ታሪኮችን ሃይማኖትን ለመገንባት እንደዚህ አይነት ታሪኮችን ታያቸውና ትክክል ሊሆንም ላይሆንም ስለሚችል፣ ክርስትናም ቢሆን እስልምና ጋርም ቢሆን ማለት ነው፣ እንደዛ ሊሆን ስለሚችል ታዩና ምን አይነት አካሄድ መሰለሽ፣ እኔ የመጀመሪያው point የሄድኩት አካሄድ ምን አይነት ነው? እስልምናን እንድቀበል ወይም ደግሞ የሆነን ሃይማኖት እንድቀበል አምላክ አሁን አሁን ላለ ሰው ምንድነው የሰጠው ወይም ደግሞ ለእኔ የሚሆን ምንድነው ያሳየኝ ምልክት ማለት እሱን እንድቀበለው እኮ እኔን ማሳመን መቻል አለበት። ወይም ደግሞ ለእኔ የሚሆን ተአምር ሊኖረው ይገባል። Okay፣ አሁን በሰባተኛው ክፍለ ዘመን ተአምራቶች አይደለም የምንኖረው። ያ ታሪክ ነው። ታሪክ ነው ስልሽ እንዴት መሰለሽ? ለምሳሌ ሙሳ አለይሂ ሰላምን እንውሰድ ወይም ሙሴ ባህርን ከፍሏል ሲባል በቃ ያ አሁን ታሪክ ነው። ባህርን ከፍሏል። አዎ፣ ያ ባህር እንደተከፈለ ነው ወይ? No፣ አይደለም። ሲከፍል ያዩ ህዝቦች አሉ? አይ የሉም። የከፈለበት ብትር አለ? የለም። እሱም ሙሴ ራሱ ሳለ አይ ሙሴም የለም። ስለዚህ ለእኔ የሚሆን ምንም ነገር የለውም ማለት ነው። ገባሽ? ከታሪክ የዘለለ ምንም ሊሆን አይችልም። ኢየሱስ ክርስቶስ አይነ ስውራንን አብርቷል፣ ሙታንን አስነስቷል። የበራለት አይነ ስውር ሰው እያለ የለም። የተነሳው ከሙታን የተነሳው አላዛር አለ? የለም። ኢየሱስ ክርስቶስ አለ? የለም። ያዩ የአይን ምስክሮች አሉ? የሉም። ሰው ምንም ነገር የለም ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶች ላይም ስንመጣ በጊዜ የተገደቡ ልክ እንደዚሁ ተአምር አሏቸው። ለምሳሌ የጨረቃ ለሁለት መከፈልን ብንወስደው ሲከፈል ያየ ሰውም የለም። የተከፈለችው ጨረቃም አሁን ላይ እንደተከፈለች አይደለችም። Okay፣ ተመልሳች ልክ እንደ ወንዙ ማለት ነው። አሁን ላይ እንደዛ አይደለችም። So ያ ምንድነው በጊዜው ለነበረ ሰው የሚሆን ተአምር ነው ማለት ነው የተሰጣቸው ሙሴንም ብትወስጂ ምናምን። ስለዚህ አሁን ለኔ የሚሆን ነገር ምን አለው? አምላክ ለኔ የሚሆን ነገር ምን ሰጥቶኛል? ይህንን point ብትይዢ ትክክለኛውን ሃይማኖት ለማወቅ በጣም ቀላል ይሆንልሻል ብዬ አስባለሁ። So ላንቺ ለአሁን አሁን በዚህ ለ21ኛው ክፍለ ዘመን የሚሆን በዚህ ዘመን ላለ ሰው የሚሆን ተአምር አምላክ ከሰጠሽ፣ okay፣ ያንን ተአምር ካገኘሽ፣ በመጽሐፍቶችም ይሁን በምንም ይሁን ያን ተአምር ካገኘሽና ያ ተአምር ደግሞ ሊያሳምንሽ የሚችል ከሆነ ያንን መፈለግ ነው እንጂ በታሪክ እንዴ ሙሴ እኮ ሙሳ ተብሎ ተጽፏል እና ሙሳ ነው ሙሴ የሚለው ስም ነው ትክክል፣ ኢየሱስ ነው ኢሳ ነው ትክክል፣ ኢየሱስ የሚለው ስም ነው ኢሳ የሚለው ስም ነው ትክክል ምናምን። አሁን ቲክቶክ ላይ ካየሽ አብዛኛውም ጊዜ እየጨረሱ ያሉበት ትልቁ መስመር ምንድነው? ታሪክ ሂደው ስለ ታሪክ በማውራት ነው። እገሌ እንዲህ አድርጎ ነበር፣ አይ እንደሱ አይደለም ያደረገው፣ እንደዚህ ዳዊት እንደዚህ እንደዚህ አድርጓል፣ አይ ነብዩላህ ዳውድ አለይሂ ሰላም እንደዚህ ባህሪ የለውም፣ ሎጥ እንደዚህ አድርጓል፣ አይ ሎጥ እንደዚህ በቃ አለው የለውም ምናምን እንደዚህ በሚል። አይሁዶችም ደግሞ ታሪክን በማንሻፈፍ በጣም የሚታወቁ ማህበረሰቦች ናቸው። እንደ አይሁድም ብዙ ታሪካቸውን የጠበቁ ቢሆኑም ግን አንዳንድ ነገሮችን ደግሞ ከራሳቸው ጎሳ ውጭ የሆኑ ታሪኮችን ለመቀየርም ለማንሻፈፍም የሞከሩ አካላቶች ናቸውና ለዚህ የኢትዮጵያን ታሪክ ብቻ ብታየው ራሱ በቂ ነው ብዬ አስባለሁ። ስለ ታሪክ ስታዩ ለምሳሌ ግራኝ አህመድን ስታይ ግራኝ አህመድ ለሶማሌ ሕዝብ ከኢትዮጵያ ውጭ ላሉት ማለት ነው፣ ለኢትዮጵያ ለሀረሪ ሕዝብም ጭምር እንዲሁም ደግሞ ለሙስሊሞች ኢትዮጵያን በፍትህ ያስተዳደረ ታላቅ ንጉስ ነው ተብሎ ሲጻፍለት በዚህ በሰሜኑ በኩል ላሉ ጸሐፊዎች ደግሞ ወራሪ ነው ግራኝ አህመድ፣ ጨካኝ ነው ምናምን እንደዛ ተብሎ ተጽፏል። ይህ ሰው ግን ሁለት ሰው አይደለም፣ አንድ ሰው ነው። ስለዚህ ከሁለት አንዱ ነው የሚሆነው፣ ወይም ደግሞ ሁለቱንም ላይሆን ይችላል። ሁለቱም ባህሪው ላይሆን ይችላል። ከሁለቱ ደግሞ አንዱ ነው የሚሆነው። So የታሪክ ነገራቶችን ይዘሽ ከትንሳኤ ቀን በኋላ ላለ፣ ከሞት በኋላ ላለ ህይወት ወይም ገነት ወይም ገሃነም ለመግባት ለሚባለው ነገር በታሪክ ከምትሄጂ፣ በታሪክ ትርክቶች ከምትሄጂ፣ አሁን አምላክ እኔ እንዳምን ምንድነው ያደረገልኝ ነገር? እንደዛ ሲባል የተአምር ምናምን ማለት ይሄ በሰማይ ላይ የሆነ ሰው መጥቶ ሲበር ማየት እንደዛ አይነት ተአምር አይደል። ለዛ ነው ምን አልኩሽ ለ21ኛው ክፍለ ዘመን የሚሆን። ለምሳሌ የ21ኛው ክፍለ ዘመን ሰው ምን አይነት ሰው ነው ካልሽኝ፣ ለምሳሌ Bible ን ያነበበ ሰው ነው። Bible ን ያነበበ ስልሽ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ ማስካድ እስኪችሉ ድረስ በተአምራትና በድንቆች ይመጡባቸዋል ብሏል። ስለዚህ physically የምታያቸው ተአምራቶች አሉ ማለት ነው። So እነዛ physically የምታያቸው ተአምራቶች ላንቺ አይሆኑም ማለት ነው። ሌላውስ ምንድን ነው? ከ Bible ውስጥ ስትይ ሰይጣን ወይም ደግሞ ዳቢሎስ የብርሃን መልአክን ተመስሎ እንደሚመጣም ተናግሯል። ስለዚህ የሆነ አካል መጥቶ እኔ እኮ ገሌ ነኝ፣ እኔ እኮ ኢየሱስ ነኝ፣ እኔ እኮ ድንግል ማርያም ነኝ፣ እኔ እኮ ገብርኤል ነኝ ቢልሽ ያንን ነገር ልትቀበይው አትችይም። ለምን? በእውቀት ጥለሽዋል፣ ሰይጣን ሊመሰል ስለሚችል። ስለዚህ በሚመሰሉ ነገሮች አታምኝም ማለት ነው። Illusion በሆኑ ነገሮች አታምኝም ማለት ነው። ምክንያቱም እውቀት አለሽ። አላህ ስብሐነሁ ወተዓላም አደምን ፈጥሮ ከመላእክቶች ደረጃውን የበላይ እንደሆነ ሲያሳይ ምንድን ነው ያደረገው? ለአደም ስሞችን በሙሉ አስተማረው ነው የሚል። ስም ማለት እውቀት ነው። Okay፣ እውቀት። አደም አለይሂ ሰላም ስሞችን በሙሉ አስተማረው። መላእኮች መጡ፣ የነዛን ስያሜዎች ተጠየቁ፣ አናቅም አሉ። አደም አለይሂ ሰላም ግን ምንድነው ከመላእክት በላይ የሆነበት ምክንያቶች ውስጥ ቁርአን ላይ የተቀመጠው ስሞችን ተምሯል፣ እውቀት ነው ማለት ነው። ስለዚህ አንቺ አሁን ላይ ልታምኚ የምትችይው እንደ አንብብ ትውልድም እንደ ሌላም ትውልድም በይው አላህ ስብሓነሁ ወተዓላ እኛ ሊገለጥ አይሸውዱሽም። የሚታዩ ብልጭታዎች ምናምን እንትና ተገለጠ፣ እንትና መጣ፣ እንትና ሄደ የሚሉ ነገራቶች አይሸውድሽም፣ አያታልልሽም ማለት ነው። ምክንያቱም ተምረሻል፣ እውቀት አለሻ። So አንቺ ከሌሎች ፍጥረታት የምትበልጭበት በእውቀት ነው። ስለዚህ በእውቀት መሰረት አላህ ስብሐነሁ ወተዓላ ለአንቺ የሚሆን ተአምር ምንድን ነው የሰጠሽ? ወይም ደግሞ አምላክ ለአንቺ የሚሆን ተአምር ምን ሰጥቶሻል? ለዚህ ለ21ኛው ክፍለ ዘመን የሚሆን ተአምር ምን ሰጥቶሻል? ያንን ነገር ለማጥናት ብትሄጂ በቃ መስመሩ ሁሉ ቀላል ይሆንልሻል። So ይህንን ስጡኝ በያቸውና የትኛውንም ሃይማኖት ማለት ነው ይህንን ነገር ስጡኝ በያቸው። ከዛ የሰጠሽንና ያሳመነሽን ሃይማኖት ያኔ ለአንቺ ትክክለኛ ምርጫ ይሆናል። ለምን አመንሽ ተብለሽ እንኳን በትንሳኤ ቀን ብትጠየቂ እኔማ ለማመን እኮ ይህን ይህን ማስረጃ አግኝቻለሁ ትያለሽ። ገባሽ? Even መሞገት ትችያለሽ። እኔ ለማመን ይህን ይህን ማስረጃ አግኝቻለሁ፣ ግን እኮ እኔ እዛኛው ሃይማኖት ላይ የተጠቀሰው አምላክ ነኝ ካለ ምን አይነት proof ሰጠኸኝ? ምን አይነት ማሳመኛ ሰጠኸኝ? ታሪክ እኮ ነው ያስቀመጥክልኝ። ገባሽ? አሁን አንቺ እዛ ተጠያቂ አትሆኝም፣ ፍትሃዊ ስለሆነ አምላክ። ስለዚህ ፍትሃዊ የሆነው አምላክ ደግሞ ለማንኛውም ትውልድ የሚሆን ተአምራቶችን እንዳስቀመጠ ሁሉ ለአንቺም የሚሆን ተአምራት ደግሞ አሉት። አሁን ይሄ ዙሩን በጣም ያቀልልሻል። ይሄ መጽሐፍቶችን ማገላበጥ፣ ማንበብ፣ እንደዚህ ብዙ ይሄ ሁሉ ነገር አይጠበቅብሽም። የሚጠበቅብሽ ትልቁ ነገር ምንድን ነው? Okay፣ አምላካችን አለ፣ አምላኬ አለ። አምላኬ እኔ እንዳምን ለእኔ ለ21ኛው ክፍለ ዘመን ሰው ለሚሆን አካል የሰጠኝ ተአምር ምንድን ነው? እንዳምን ያደረገኝ በምንድን ነው የሚለውን ነገር ይሄ ትልቁና አንዱና ትልቁ point ነው። ከዛ በኋላ ያን ትቀበያለሽ እንጂ no መጽሐፍ ቅዱስ ላይ እኮ እንደዚህ እንደዚህ የሚል ጥቅስ አለ፣ እገሌ እኮ እኔ አምላክ ነኝ ብሏል። ቁርአን ላይም እኮ አላህ ሱብሓነሁ ወተዓላ እኔ አምላክ ነኝ ብሏል። ስለዚህ ይኸው አምላክ ነኝ ስላለ አምላክ ነው በይ፣ እንዲህ ነኝ ስላለ መጀመሪያ ያ መጽሐፍ ከአምላክ ለመሆኑ ምንድነው ማስረጃው የሚለውን ነው የምትጠይቂ። ከዛ በኋላ የአምላክን ቃል ትሰሚያለሽ ማለት ነው። ካልሆነ ግን የአምላክን ቃል የትም እያገኘሽ ስላልሆነ የሆነ መጽሐፍ አለ የሆነ መጽሐፍ አላለም በሚል ብቻ ትተይዋለሽ ማለት ነው። ስለዚህ ይሄ ትልቁ point ነው ብዬ አስባለሁ። በዛ መንገድ ብትሄጂ ሁሉም ነገር ያልቅልሻል የሚል እምነት አለኝ። Sorry ያስረዘምኩባችሁ ሰዎች ማለት ነው። እና ኣነ ጓል ትግራይ ልበልሽ እና ኣነ ጓል ትግራይ አሁን አሪፍ point ይመስለኛል፣ ያቀልልሻል ብዬ አስባለሁ። ምን ታያለሽ?
አዎ አመሰግናለሁ። የምር ጭራሽ አስቤው አላውቅም። ደደብ እኮ ነኝ።
አይደለም፣ ሰው በጣም በብዙ መንገድ ይቃኛልና እኛ በባህል ስለተቃኘን ነው። ባህል ደግሞ ያው ያሉትን ዝም ብሎ መቀበል ነው እንጂ በቃ እንደዛ ስለሆነ ለዛ ነው ብዙ ጊዜ እንትን ማንለው። ደደብነት አይደለም። ይሄ actually እኔ የሄድኩበትን መንገድ ነው የነገርኩሽ። እኔ ስሄድ እኔ ረዥም ወደ ስንት 9 10 ዓመት agnostic ሆኛለሁ። Almost 10 11፣ እስኪ ቆይ 2006 ላይ ጀምሮ አሁን ስንት ነው? 2017፣ 13 ዓመት ማለት ነው። No፣ 11 ዓመት። So 11 ዓመት agnostic ምናምን ስሆን ብዙ መንገድ የሄድኩት ዝም ብሎ ታሪክ በማንበብ መጽሐፎችን በማየት ምናምን እንደዛ እንደዛ ነበር። መጨረሻ ላይ ግን ነገሩ ሲገባኝ ለካ ያ ሁሉ ነገር ጊዜ ማባከን ነው። So ለእኔ የሚሆን ነገር ካመጣ ለምን አልቀበለውም ነው። ለዛ ነው አላህ ሱብሓነሁ ወተዓላ መልእክተኛን እስከምንልክ ድረስ የምንቀጣ አይደለንም አለ። መልእክተኛ ሲልክ አሳማኝ መልእክትም ሰጥቶ ነው የሚልከው። ዝም ብሎ ይሄ ሰውን ማንጋጋት ሰውን መላክ ምናምን አይደለም። ሌላው በሱረቱል ፉሲለትም ምዕራፍ 41 በምዕራፍ 41 ቁጥር 53 አካባቢ እርሱ ቁርአን ለእውነት መሆኑ ለእነርሱ እስኪገለጽላቸው ድረስ በአጽናፎችና በነፍሶቻቸው መካከል ያሉትን ተአምራቶቻችንን እናሳያቸዋለን ይላል። ስለዚህ ቁርአን እውነት መሆኑ እስኪገለጽልን ድረስ ማሳየት የሚችለው miracle አለ ማለት ነው። እሰማለሁ። እኔ ጋ pause እንትን ሆኗል፣ mute ሆኗል። ኔትወርክ ነው መሰለኝ። Okay፣ የምሰማ ከሆነ so አላህ ሱብሓነሁ ወተዓላ ቁርአን ላይ እንደዛ ነው የሚል። አላህ እኛን ሲሞግተን logical ም ያስቀምጣል፣ ለእኛ የሚሆኑ ተአምራቶችንም አዘጋጅቷል ከየትኛውም ሃይማኖት በተለየ ማለት ነው። ጥርት ያሉ ነገሮች አሉት። ስለዚህ በዛ ሩጫሽ ይቀላል፣ ያጥራል። ከዛ በኋላ even አሁን ቁርአን የአምላክ ቃል መሆኑን ካረጋገጥሽ በኋላ አንድ ሰው መጥቶ ቁርአን ላይ የተገለጸው አምላክ እኮ ጣዖት ነው ቢልሽ ስቀሽበት ነው የምታልፊው። ምክንያቱም ጣዖት ራሱን proof ማድረግ ማረጋገጥ የሚችል ነገር ስላልሆነ ማለት ነው። ስለዚህ ከዛ ነው የምትጀምሪው። አብዛኛውም ሰው በታሪክ እየኖረ ስለሆነ ያለው፣ አንቺ ደግሞ ከታሪክ ውጪ ኑሪ ለማለት ያክል ነው። Next ስንገናኝ አንዳንድ ነገሮችን አሳይሻለሁ ብዬ አስባለሁ። እስከዛ ድረስ ግን አስቢበት። ሃይማኖት አላቸው ብለሽ የምታምኛቸውን ሰዎች ወይም ደግሞ ያውቃሉ የምታያቸውን ሰዎች ለእኔ የሚሆን proof ምን አላችሁ ብለሽ ጠይቂያቸው። ከዛ ትንሽ ከተማርሽ በኋላ ወደዚህ ነይ። ያን ሁሉ ደምስሰን format አድርገን ሌላ እንጭናለን። የቀለድኩ ነው። ለማንኛውም ኢንሻአላህ ብዙም ብዙም አትደክሚም በዚህ ሁኔታ ከሄድን ማለት ነው። ኡስታዝ ሁሱ ካለ ድምጽህን አሰማና መቀጠሉን እቀጥላለሁ፣ ችግር የለውም። ካለ ግን ድምጽህን አሰማ። ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሁሱ።
እንዴት ነህ?
አልሐምዱሊላህ። አንተ ስትፈታ እኮ እኔ ታሰርኩ።
መስጂድ ነው። Okay፣ ዘግቶብህ ዘጉብህ እንዴ? አዎ። እሺ ፋሩቅ እንዴት ነህ? ሰላም አለይኩም።
አለይኩም ሰላም ወረህመቱላህ። እሱ
እንዴት ነህ? ደህና ነህ?
አልሐምዱሊላህ። አንተ እንዴት ነህ?
አለን አለን፣ አልሐምዱሊላህ። ቀጥሉ። እኔ ውጭ ላይ ነኝ፣ አይመቸኝም። ባትሪ እስኪዘጋ ድረስ ቀጥሉ። አስተምሯቸው። ባረከላሁ ቸዋለን። Mute ላድርገው እንዳይረብሽ።
ሁሱ እያወራ ነበር። እኔ ጋር ኔትወርክ ቆሞ ነበረ።
አዎ እያወራ ነበር።
ዛሬ ኔትወርኬ ጥሩ አይደለም። እሺ አሁን እሰማለሁ። ፋሩቄ ሀቢቢ ሰላም አለይኩም። እሰማለሁ።
ወአለይኩም ሰላም ወረህመቱላህ። ፒኬ አለ
ልጅ ወጣ በቃ።
አይ
ምንድን ነው ዝም አላችሁ?
እኔ ጋር የሚረብሽ ድምፅ አለሽ አንዴ።
እኔ ላስተምራችሁ በቃ።
መጥቻለሁ። አሁን ኔትወርክ አስወጣኝ እኮ።
መጥቻለሁ።
መርሃባ። እሺ አሪዮስ አሪዮስ አለ።
ፒኬ አማን ነው።
እንዴት ነህ? ሰላም ነው?
አለን አለን፣ ሰላም ነው።
አለን አልሐምዱሊላህ። Comment ላይ የሆነ ነገር ጽፈህ አስገባሁና እኔ debater አይደለሁም። እሺ በ debate ም አላምንም። Debate የራስህን እንትን ከፍ የምታደርግበት እንጂ ችግር የለውም ትጠይቃለህ። ቆይ አንዴ የጀመርኳትን ልጨርስና የጉንጬ ልጨርስ ይላሉ ኡስታዞቻችን። ችግር የለውም፣ ኧረ ትጨርሳለህ። ለሌሎችም እንዲሆን ነው maybe የኔ ሀሳብ የሚጋሩት ከሆነ ማለት ነው። እና debate ብዙ ጊዜ ሰዎች ብዙ ጊዜ ማለት ነው ፈለጉም አልፈለጉም ከሚገልጡት እውነት ይልቅ ራሳቸውን ነው የሚገልጡት። ከእምነታቸው በላይ ራሳቸውን ነው የሚገልጡበት debate። እና አንዳንድ ጊዜ debate የለመደ ሰው፣ በጣም debate እየለመዳችሁ ስትመጡ ያኔ ስለ ያዛችሁት እውነት መጨነቅ ታቆማላችሁና ስትሳሳቱ መሳሳታችሁን እንኳን መቀበል አትፈልጉም። መሳሳታችሁን መቀበል በቃ ቢያንስ ስህተት መሆናችሁን እንኳን ካወቃችሁ እዛች part ላይ ግን ተሳሳትኩ አትሉም። እዛች part ላይ የሆነ አሸንፋችሁ ምናምን ነው ማለፍ የምትፈልጉትና እንደዛ ስለሆነ ብዙ ብዙ ወደ debate ስትገቡ ብዙ ወንድሞች ማለት ነው እዚህ ነገር ላይ ምናምን በጣም ተጠንቀቁ። እኔ እንኳ almost 4 ዓመት ምናምን አልፎኛል ከ debate ከወጣውና anyways ሀሳቡን ለመግለጽ ያክል ነው። አሪዮስ መቀጠል ትችላለህ። ፋሩቅም አለ፣ አልተመቸኝም ብሏል። ሲመቸው ኢንሻአላህ እሱም ይቀጥልልሃል ማለት ነው። የአዲሱ የባቢሎን ሐዋርያ ነህ መሰል።
ጥያቄ ነበረኝ፣ መጠየቅ እችላለሁ?
ትችላለህ። አዎ፣ መልሱን ካወቅን እንመልሳለን፣ ካልሆነ refer ለሁሱ እንጽፋለን።
እሺ፣ ሰሂህ አልቡኻሪ ላይ ማለት ነው፣ ማለት ነብዩ ማለት ነው መጀመሪያ ወሂ እስኪወርድላቸው ድረስ ከዛ በፊት ይገዙ ነበረ፣ አምላክን ይገዙ ነበረ ይላል። ስለዚህ የትኛው አምላክ ነበረ ሲገዙት የነበረው? ያን proof ማድረግ ይቻላል እንዴ?
እየተቆራረጠብኝ ነበረ። አሪዮስ፣ ፋሩቅ ካለ እኔ እንጃ፣ እኔ አልሰማሁትም። እየተቆራረጠብኝ ነበር።
Okay፣ አይ
ፋሩቅ ከሰማኸው ቀጥልና እንትን እላለሁ።
አየሽ አየ okay፣ አይ ከነቢ መሐመድ ሰለላሁ ዐለይሂ ወሰለም ከእስልምና ፊት የሚገዙት አምላክ ነበራቸው ወይ ነው I think ጥያቄ አይደለ አሪዮስ?
አዎ፣ አይ ማለት ወሂ እስከሚወርድላቸው ድረስ ያው ሙስሊም አልነበሩም። I think እንደዛ ይመስለኛል።
No, no፣ አይ ረሱል ሰለላሁ ዐለይሂ ወሰለም ወሂ እስከሚወርድላቸው በፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁሉም ነቢያቶች ሲጀምር ሁሉም ነቢያቶች ከወሂም ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወሂም ከመውረዱም በፊት ከዛም በኋላ ከሽርክ የነጹ ናቸው። ሽርክ የሚባል ነገር አልነካቸው። አንድ የ moderator ኦች ካላችሁ አስፉኝ። Moderator ካላችሁ አስፉኝ። Okay፣ እሺ፣ በማስረጃ እንድናወራ okay ልክፈትልህ። አይ okay፣ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ወሂም ከመውረዱ በፊትም ወሂም ከወረደላቸው በኋላ እሳቸው ሰለላሁ ዐለይሂ ወሰለም ሙስሊም ነበሩ ነው። ማስረጃ አለው ከተባለ በደንብ ብዙ ማስረጃ አለ። ቆይ አንዴ እሱ ልክፈትልህ። Okay፣ yeah ከአንዴ። Okay፣ እሰማለሁ አይደለ? ፒኬ ካላችሁ እሰማለሁ። I think እሰማለሁ። Okay፣ ከተሰማው ልቀጥል።
Copy link አድርጉልኝ እስኪ፣ አሁን ነው የመጣሁትና copy link አድርጉልኝ ጀማአው።
የፒኬን account የገባችሁ copy link አድርጉ። እዚህ ያላችሁ 1200 ሰዎች የፒኬ account ሪፖርት የተደረገበት ስለሆነ የገባችሁ copy link አድርጉት። በደንብም የደረሰው ስለሆነ ማለት አላ ኩሊ ሀል ግን መሐመድ ሰለላሁ ዐለይሂ ወሰለም እስልምና ወሒን ከመውረዱ በፊት፣ revelation ከመውረዱ በፊት ሙስሊም ናቸው አይደለም የሚለው ነገር ስናይ ረሱል ሰለላሁ ዐለይሂ ወሰለም ወሒም ከመውረዱ በፊትም ወይም ደግሞ ወሒ ለእሳቸው ከመምጣቱ በፊትም ለእሳቸው ወሒም ከወረደላቸው በኋላ እሳቸው ሙስሊም ነበሩ ነው። ማስረጃ አለ። በጣም ብዙ ማስረጃ አለ። ለምሳሌ አልሙኽተሰር የሚለው ሐዲስ ላይ ቁጥር ይሄ በዚህ ኪታብ ላይ ምን ይናገራል? በቁጥር 292 ላይ ምን ይናገራል? لم يكن نبينا محمد صلى الله عليه وسلم፣ ነብዩ መሐመድ ሰለላሁ እኮ አልነበሩም አለ፣ قبل البعث ከመላካቸው በፊት على دين قومه አለ፣ የህዝባቸው እምነት ላይ እኮ ነብዩ መሐመድ ሰለላሁ ወደ ከመላካቸው በፊት አልነበሩም አለ። ምን የህዝባቸው እምነት ምን ነበር? ጣዖት ማምለክ ነበር። So ነብዩ መሐመድ ሰለላሁ ከመላካቸው በፊት ምን አልነበሩም አለ፣ የህዝባቸው እምነት ላይ በፍጹም አልነበሩም እያለ ነው። ከዛ በኋላ ቀጥሎ ምን አለ? بل ولد مسلما مؤمنا አለ። ምን ሆኖ ነበር የተወለደው? መሐመድ ሰለላሁ አሉ ሙስሊምና አማኝና ለአንዱ አምላክ ታዛዥና አማኝ ሆኖ ነበር መሐመድ ሰለላሁ የተወለዱ እያለ ይናገራል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ሙስሊም ከወሒም ከመውረዱ በፊትም ወሒም ከወረደላቸው በኋላ እሳቸው ሙስሊም ናቸው ነው፣ ሙስሊሙም ሆኖ ነው የሞቱት ነው። ያው ከሌላም ቦታ ማስረጃ ከፈለግ በጣም ብዙ በዛ እዚህ ኪታብ ላይ በጣም ብዙ ማብራሪያ ሰጥቶበታል። መሐመድ ሰለም ከተውሂድ لم يزل على التوحيد እያለ ይናገራል። ከተውሂድ እምነት ወይም ደግሞ አምላካችን አላህን አንድ ነው ብሎ ከማምለክ ከዛ አንዱን አምላክ ደግሞ ትእዛዝ ከመጠበቅ ፍንግጥ ራሱ አላሉም። ወሒም ከመውረዱ በፊትም ወሒም ከወረደላቸው በኋላ እሳቸው መሐመድ ሰለም ሙስሊም ነበሩ ነው። አሪዮስ አለ።
Okay፣ አዎ አለሁ። አሁን ምሳሌ ወሂ ከመውረደ ምንድን ነው እነ አብርሃምን ምናምን ያውቋቸው ነበር እንዴ? ከዛ በፊት ነው በስም ደረጃ እንኳን ማስረጃ
Okay፣ አዎ፣ yeah፣ እሺ፣ አዳምጠኝ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና አብርሃምን ምናምን ያውቋቸው ነበር ወይ? በስም ደረጃ እንኳን እና አብርሃምን ምናምን ያውቋቸው ነበር። መጀመሪያ አንድ ነገር ቆይ፣ አሪዮስ እዚህ ጋር መጠየቅ የምፈልገው ነገር እሳቸው እነ አብርሃምን ማወቃቸው ወይም ደግሞ ነቢዩላህ ኢብራሂምን፣ ነቢዩላህ እስማኤል እነዚህ ከእርሳቸው በፊት የተላኩ ነቢያትን ማወቃቸውን አለማወቃቸው የእርሳቸውን ሙስሊም መሆን አለመሆን የሚጎዳው ነገር አለ? አሪዮስ?
አይ ማለቴ ሙስሊም ነበሩ ስላልከኝ ለዛ ነው።
ናቸው፣ ሙስሊም ናቸው።
ያውቁ ነበረ ማለት ነው መሆን አለበት ብዬ።
ከዚህ በፊት ከእሳቸው በፊት የተላኩ ነቢያትን በእምነት መተል እንዳይቀሉ ለምን ነቢ መሐመድ ሰለላሁ ዐለይሂ ወሰለም አንደኛ ነገር ቅድም የጠቀስኩልህ ኪታብ አለ አይደለ? እርሳቸው በተላኩበት ማህበረሰብ ላይ ሲላኩ ያን ዘመን ላይ እነሱ የሚያጋሩትን ነገር በፍጹም አላጋሩም። እሳቸው ነቢ መሐመድ ሰለላሁ ዐለይሂ ወሰለም ግን ምን ነበር ሲያመልኩ ነበር? አንዱን አምላክ ሲያመልኩ ነበር። ከእርሳቸው ፊት ነቢያት እንደተላኩ አውቀው ነው ወይ ይሄን ነገር እያደረጉ ያለው? ከእርሳቸው ፊት የተላኩትን ነቢያት እምነት ስላወቁ ነው ወይ ነገር እያደረጉ ያለው ካልክ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጭራሹንም ከዛ ነገር የጠሩና የነጹ ስለሆኑ ነው ይሄን ነገር እያደረጉ ያሉት ነው የምልህ። አሪዮስ። ከኔ ነው ወይስ ከሱ ነው?
ይሰማል ይሰማል። ቀጥል።
አይ okay፣ ከተሰማው ቅድም የነገርኩህ እሱ ነው። ረሱል ሰለላሁ ዐለይሂ ወሰለም revelation ከመጣላቸውም በኋላ ከመምጣቱም በፊትም ከመጣላቸውም በኋላ እሳቸው በዲን ኢብራሂም ወይም ደግሞ የነቢዩላህ ኢብራሂም እምነት ላይ ነበሩ ነው። በእሳቸው እምነት ላይ ሆነው ነው የሞቱት ነው። ነቢ መሐመድ ሰለም معصوم من الشرك ናቸው። ነቢያቶች ሲጀምር ከነቢይ ወሂም ከመጣላቸው በኋላ ከመምጣቱም በፊትም ከመጣላቸውም በኋላ ከሽርክ የነጹና የጸዱ ናቸው ነው። አሪዮስ ካለ ይሄ ነው መልሱ።
አዎ፣ አይ አለሁ።
አይ ካለ ይሄ ነው።
እና ምን ነበር አሁን ምሳሌ ከኢየሱስ እስከ ነቢዩ መሐመድ ድረስ ብዙ የዘመናት ለውጥ አለ። በዛ መሀል ላይ ያሉ ሰዎች ምሳሌ ይመስለኛል በቁርአን ላይ መልእክተኛ እስክንልክ የምንቀጣ አይደለንም ይላል። ስለዚህ እዛ መሀል ላይ ያሉ ሰዎች እርሳቸው እስክንትስ ምንድን ነው እስኪሾሙ ድረስ ያሉ ሰዎች እንዴት ነው የሚሆኑት?
Okay እሺ፣ ይሄ ነገር ላይ በዑለማዎች ዘንድ ሁለት አይነት ልዩነት አለ። መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳ time there is a gap አለ። በጣም ብዙ አይነት gap ኦች አሉ። So በዛ time ላይ ለነበሩ ህዝቦች ምንድን ነው የሚሆኑት ነው። በዛ time ላይ የነበሩ ሰዎች ይቀጣል። አምላካችን አለ ጌታ አምላካችን አለ ቁርአን ላይ وما كنا معذبين حتى نبعث رسولا ብሏል። እኛ እኮ አንድን መልእክተኛ እስካላክን ድረስ ሁጃ እስካላቆምን ድረስ በዛ ሰውዬ ላይ ምንቀጣ አይደለንም ብሏል ጌታ አምላካችን አላህ በቁርአን ላይ ማለት ነው። በነቢ መሐመድ ሰለላሁ ዐለይሂ ወሰለም time እና በዒሳ time ላይ የነበሩ ሰዎች ምንድነው የሚሆኑት ካልከን በዚህ ጉዳይ ላይ ዑለሞች ዘንድ ኢኽቲላፍ አለ። አንዳንድ ዑለሞች ከፊል ዑለሞች ምን ያሉ አሉ፣ የውመል ቂያማ ላይ አምላካችን አላህ ይፈትናቸዋል ያሉ አሉ። የውመል ቂያማ ላይ አምላካችን አላህ እነሱ ሰዎች እነዛ በዛ ሪሳላ ያልደረሳቸው ሰዎችን ጌታ አምላካችን አላህ የውመል ቂያማ ላይ ይፈትናቸዋል የሚሉ ዑለሞችም አሉ። እንደዛ ብሎ የሚያወሩ ዑለሞችም አሉ። አላኩል ያህል ደግሞ ግን በአጠቃላይ ከጠየቅን ግን በዛ ዘመን በዚህ ጉዳይ ላይ ዑለሞች ዘንድ ኢኽቲላፍ ልዩነት አለ ነው። አንዱ ዑለሞች ምን ይላሉ?
በዛ time ላይ የነበሩ ሰዎች ወይም በነብዩ መሐመድ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳና በእሳቸው time ላይ የነበሩ፣ በዛ አካባቢ የነበሩ ሰዎች ይላሉ፣ እነርሱ ጌታ አምላካችን አላህ የውመል ቂያማ ላይ ሰበሰባቸውና ይጠይቃቸዋል የሚሉም አሉ፣ የሚሉ ዑለሞችም አሉ። እሱን በማስረጃ እየጠቀሱ የሚያወሩ ዑለሞች አሉ። በዚህ ጉዳይ ላይ ሰፊ የሆነ ማብራሪያ ከፈለክ ሁሳ አለ ኡስታዞስ ወይ ስፒኪንግ።
የሆነ ነገር ልጨምር። መርሐባ። እሺ፣ መልእክተኛ በመጀመሪያ ያው አንተ እንዳልከው በሱረቱል ኢስራ ላይ ምዕራፍ 17 ቁጥር 15 ላይ አንተ የጠቀስከው ማለት ነው፣ እንትና አሪዮስ መልእክተኛንም እስከምንልክ ድረስ የምንቀጣ አይደለም የሚለው፣ አንድ ሰው መልእክቱ እስካልደረሰው ድረስ የሚቀጣ አይደለም። ለምን ሲባል አላህ ሱብሓነሁ ወተዓላ አንዲትን ነፍስ ያለ ምንም ያለ ምንድነው አንዲትን ነፍስ አይበድልም። አላህ ሱብሓነሁ ወተዓላ ምንድነው ምንም አይነት ነፍስን ላይ አይበድልም ወይም ደግሞ ባላጠፋችው ነገር ላይ አይቀጣትም። የሆነ ሰው መልእክቱ አልደረሰውም ማለት ያቺ ያልደረሰው ሰው ወይም ደግሞ ያቺ ያልደረሳት ሴት የምትቀጣበት ምንም አይነት አግባብ የለም ማለት ነው። ግን አላህ ሱብሓነሁ ወተዓላ ግን መጀመሪያ እኛ ስንፈጠር እሱን እንድናውቅ አድርጎ ፈጥሮናል። ይህም በተመለከተ አሁን የተናገርከውም ወይም ደግሞ አህለል ፈትራ ይባላሉ። አህለል ፈትራ ማለት በሁለት ነቢያቶች መካከል ያሉ ህዝቦች ወይም ደግሞ ኢስላም ከነሱ ሳይደርስ የሞቱ ሰዎች ማለት ነው። እስልምና እነሱ ጋር ሳይደርስ የሞቱ ሰዎች። ያም በተመለከተ ሙስነድ አህመድ ላይ ሐዲስ 16301 ላይ አራት አይነት ሰዎችን በተመለከተ ይናገራሉ ማለት ነው። እነዚህ አራት አይነት ሰዎች ምን አይነት ሰዎች ናቸው? የመጀመሪያው መስማት የተሳናቸው ሰዎች ናቸው። የትንሳኤ ቀን ላይ የሚቆሙ አራት አይነት ሰዎች ናቸውና የመጀመሪያው መስማት የተሳናቸው ሰው፣ ሁለተኛው ደግሞ እብድ የሆነ ሰው የአእምሮ መታወክ የደረሰበት ከጊዜ በኋላ ማለት ነው። ሶስተኛው የአእምሮ ዘገምት የሆነና አራተኛው ደግሞ አህለል ፈትራ የሆነ ሰው ወይም ኢስላም ከሱ ሳይደርስ በፊት የሞተ ሰው ማለት ነው። So እነዚህን ሰዎች በተመለከተ ፋሩቅ እንዳለ አላህ ሱብሓነሁ ወተዓላ ይጠይቃቸዋል። ለምንድን ነው ያላመንከኝ ብሎ መስማት የተሳነውን ሰው ሲጠይቀው መልእክቱ መጥቶ ነበር፣ እኔ ጋር ደርሶ ነበር፣ ግን እኔ ልሰማው አልቻልኩም ይላል። ስለዚህ አልሰማውም፣ አልተረዳሁትም፣ ሰው አልተቀበልኩም። ገባ? ስለዚህ ስላልሰማው መልእክቱ እኔ ስላልሰማሁት በጊዜው ብኖርም።